ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ ከታሪክ ማህደር በተሰኘው ፕሮግራማችን የጥቁር ሕዝቦችን ታሪክ ወደ እናንተ የምናደርስ ይሆናል ማለት ነው። እስከ መጨረሻው ፕሮግራማችን እንድትከታተሉ ከወዲሁ እየጋበዝን፣ ዛሬም እንደተለመደው ዘንድር በጥቁር ሕዝቦች ላይ የተደረገው ሴራ ምንድን ነው በሚለው ርዕሰ ጉዳይ የተለያዩ ጥያቄዎችን እያነሳው ከእሱ ጋር ቆይታ እናደርጋለን ማለት ነው። ዘንድር እንኳን ደህና መጣህ እያልኩ፣ እንግዲህ በመግቢያ እንደተናገርኩት ዛሬ ከታሪክ ማህደር በተሰኘው ፕሮግራማችን የጥቁር ሕዝቦች ላይ የደረሰውን ወይም ደግሞ የተደረገውን ሴራ በተመለከተ ከሃይማኖትም ከፖለቲካም ከኢኮኖሚም አንጻር እሱን በተለያዩ መንገዶች አንተ የተለያዩ መረጃዎችን እያነሳ ማብራሪያ ትሰጥበታለህ ማለት ነው። በድጋሜ ተመልካቾቻችን አብራችሁ እንድትቆዩ ከወዲሁ እየጋበዝን፣ እንግዲህ የዛሬ ውይይታችን በመግቢያ እንዳልኩት በጥቁር ሕዝቦች ላይ ለተፈጸመው ሴራ መነሻ ምክንያቱ ምንድን ነው የሚለውን እንደ መግቢያ እናነሳለን። እንግዲህ በእነዚህ በጥቁር ሕዝቦች ላይ ወይም ደግሞ በእኛ ላይ የተፈጸመውን ሴራ እነማን ናቸው የፈጸሙት የሚለውን እሱንም እናነሳለን ማለት ነው። የተፈጸሙ ተግባራትንም ማለት ነው። እንግዲህ በተለይ በጥቁር ሕዝቦች ላይ የተሰሩ የተለያዩ ትርክቶች አሉ። ይህ ትርክት በጥቁር ሕዝቦች ላይ በተለይም ካማውያን በሚባሉት በብዛት አፍሪካውያን ማለት ነው፣ በእነዚህ ሕዝቦች ላይ ያደረሰው ጉዳት ምንድን ነው፣ የተፈጸመው ምንድን ነው የሚለውን እሱንም አንስተን እንወያያለን። በመጨረሻም እነዚህ ህዝቦች ወይም እነዚህ ካማውያን የሚባሉት ጥቁር ህዝቦች ከዚህ ሴራ ወይም ከዚህ ፈተና ወይም ከዚህ ችግር እንዴት ይውጡ የሚለውን እሱንም እንግዲህ እንደ ሚዲያ ሀሳባችንን እንሰጥበታለን ማለት ነው። ይዘንድር እንግዲህ ወደ አንተ ልምጣና በጥቁር ህዝቦች ላይ ተሰራ የሚባለውን ሴራ በብዛት ካማውያን ህዝቦች ወይም ጥቁር አፍሪካውያን በብዛት ለተፈጸመው ሴራ ወይም መነሻ ምክንያቱ ምንድን ነው ብለህ ታስባለህ? በአንተ በኩል እንግዲህ በተለይም ይህን አምኖ ተቀብሎ ነጭ በላይ ነው ብሎ የሚንቀሳቀስ በብዛትም አለ አፍሪካ ውስጥ፣ አብሶ ኢትዮጵያ ውስጥም እንደዚህ አይነት ነገሮች አሉ። በተለይም መጽሐፍ ቅዱስ ላይ የሚነሱ በርካታ ጥያቄዎች አሉ። በካም በኩል አድርጎ የከነዓን ህዝብ እንደተረገመ፣ ከነዓን እንደተረገመ አድርጎ እነሱም አሉ በተደጋጋሚ አንተ የምትከራከርባቸው። በጥቅሉ ግን እንደ መግቢያ ለዚህ ሴራ ወይም በጥቁር ህዝቦች ላይ ለተፈጸመው ሴራ መነሻ ምክንያቱ ምንድን ነው ብለህ ታስባለህ? በአንተ በኩል መቀጠል ይችላል።
መልካም፣ እንግዲህ የጥቁር ህዝቦች ወይንም የካም ህዝቦች የደረሰባቸው ችግር አለ እንደምናውቀው። ይሄ ችግር እንዲፈጠርባቸው የሆነው ምክንያቶች ምንድን ነው? ካማውያን ህዝቦችን ከሌላው የዓለም ህዝብ በተለየ በድህነት እንዲማቀቁ፣ በጭቆና እንዲማቀቁ፣ በቅኝ እንዲገዙ፣ በባርነት እንዲሸጡ፣ ከዛም በላይ ደግሞ በስነልቦናቸው እንዲሰበሩ ያደረጋቸው ለምንድን ነው? እንደዛ ያንን የሚያደርጉ አካላት ይሄንን የፈጸሙበት ለምንድን ነው የሚለውን መመለስ ያስፈልጋል ይመስለኛል። እንግዲህ የካም ህዝቦች እንዲሁ ዝም ብለህ በጥቅሉ ለመናገር መሰረታዊ ችግር ተብሎ የሚጠቀሰው የቀደመ ስልጡን ህዝቦች መሆናቸው ነው። የቀደሙ ስልጡን ህዝቦች፣ ዓለምን ያሰለጠኑ ህዝቦች በመሆናቸው እነሱ ያሰለጠኗቸው ህዝቦች ተመልሰው የእነሱን ስልጣኔ ስለወረሱ ወይንም ስለቀሙ፣ ስለዘረፉ ያ እንዳይታወቅ የካም ህዝቦች ታፍነው መኖር አለባቸው ማለት ነው። ዋናው ነገር ይሄ ነው፣ ትልቁ ነገር ማለት ነው። ይህንን እነማን ነው የጀመሩት፣ እነማን ጀመሩት የሚለውን ነገር ማንሳት እንችላለን። እንግዲህ ይህን ከካም ህዝቦች ስልጣኔን ወስደው ተመልሰው የካም ህዝቦችን ወደ ጨለማ ህይወት እንዲገቡ ያደረጉና በባርነት እየሸጡ እንደፈለጉ የተሳለቁባቸው፣ እንደ ዕቃ ያደረጓቸው ዋናዎቹ ይሄ ከእሳቤው ጋር የሚያያዘው፣ በተለይ ደግሞ ይሄ ህሊና ጋር አእምሮ ጋር የሚሰራውን ስራ የሰሩት ግሪኮችና ሮማውያን ናቸው። በኋላ ደግሞ አሁን በቅርብ ጊዜ ደግሞ አረቦችን እዛ ውስጥ ትጨምራቸዋለህ። አረብ የሚባለው society ማለት ነው። ግን ትልቁን ስራ የሰራው ቫቲካን ወይም ሮም እና ግሪኮች ናቸው። እንደምታውቀው በታሪክ እነዚህ በኋላ የመጡ ስልጣኔዎች ናቸው። አሁን የግሪክ ስልጣኔ የሚባለው እኛ አፍሪካውያን የግብፅን ስልጣኔ፣ የባቢሎንን ስልጣኔ መስርተን ከነበርን፣ በተለይ ደግሞ የሱሜሪያን ስልጣኔ ከተመሰረተበት 1500 ምናምን ዓመታት በኋላ የተፈጠረ ነው ግሪክ የሚባለው። በኋላ ተፈጥሮ ግን ብዙ ነገሮችን እየወሰዱ የአፍሪካውያን ወይም የካም ህዝቦችን በከባድ ሁኔታ ሲረግጡ ሲጨቁኑ ኑረዋል ማለት ነው። ታሪኩን ያድበሰበሱት ዘርፈው እነዚህ ናቸው፣ ግሪካውያን፣ ሮማውያን ናቸው። እንግዲህ በርካታ ነገሮችን ማየት እንችላለን። ካማውያን ህዝቦች ታላላቅ ቀደምት ስልጣኔዎች ባለቤቶች ነበሩ። የዓለም ስልጣኔ መሰረቶችም እነዚህ የካም ህዝቦች ናቸው፣ የካም ዘሮች ናቸው። እነዚህ የካም ህዝቦች ስንል ምን ማለታችን ነው? የከነአን ዘሮች አሉ፣ የኩሽ ዘሮች አሉ፣ የምጽራይም የፉጥ ልጆችም አሉ ማለት ነው። እነዚህ ህዝቦች ናቸው ማለት ነው። በሰፊው የቀደመ ስልጣኔን መስርተው የነበሩት የት የት ይኖሩ ነበረ? በጣም ግልጽ ነው። ድሮ ኢትዮጵያ ተብሎ የሚጠራው ትልቁ ሀገር፣ በኋላ ደግሞ አንዳንዶቹ ኩሽ እያሉ የሚጠሩት ምድር ማለት ነው። ኩሽ ሲሉ አፍሪካ ማለት ነው። ኩሽ ሲሉ ወይም ኢትዮጵያ ሲሉ አፍሪካ ማለት ነው። So ኩሽ የሚለውንና ኢትዮጵያ የሚለውን interchangeably ይጠቀሙበታል። የአፍሪካ ወይም የካም ህዝቦች የሚኖሩበት ምድር ማለት ነው። በዛኛው በምዕራብ በኩል ከአትላንቲክ ውቅያኖስ ተነስተህ እስከ ህንድ ውቅያኖስ ትሄዳለህ፣ ወደ ምስራቅ እስከ ህንድ የሚባለው ሀገር ድረስ ማለት ነው። ወደዚህ ወደ መካከለኛው ምስራቅ ወይም የአረብ Peninsula የሚባለው ድረስ፣ የአረብ መካከለኛው ምስራቅ የሚባለው ይሄ የቀድሞው Fertile Crescent የሚባለው ከሜሶፖታሚያ civilization ጀምረህ የደጋን ሰርቶ እስከ ሜዲትራኒያን ባህር፣ ይሄ አሁን ፍልስጤም የሚባለው ያሉበት ድረስ የሚመጣ ማለት ነው። በሱና ይሄ የሲናይ Peninsula የሚባለው፣ በአጠቃላይ ይሄ አረብ ምድር የምንለው እና አፍሪካን በመላ የያዘው ቦታ ሰፍረው የነበሩ ናቸው እነዚህ ህዝቦች። በዛ ቦታ የነበሩ ስልጣኔዎች በሙሉ የእነዚህ ህዝቦች ስልጣኔ ናቸው። ለምሳሌ የ Sumerian civilization ማምጣት እንችላለን፣ ወይም የሜሶፖታሚያ civilization ብለን consider እናደርገዋለን። በአንዳንድ Sumerians ናቸው እዛ develop ያደረጉት። እነዛ ህዝቦች ደግሞ የካም ህዝቦች ናቸው። በምስራቅ በኩል ያለው Fertile Crescent የሚባለው ያ ለም መሬት፣ በምስራቅ ስንል ኤፍራጠስና ጤግረስ ያሉበት አካባቢ በሱ ማለት ነው። ጫፉ ወደ Persian Gulf አጠገብ ከሱ ጀምረህ ከኢራን ተራራዎች የሚወርዱ፣ በዚህኛውም በላይም በኩል በቱርክ በኩልም አለ። ከነዛ የሚመጡ ወንዞች የሚመግቡት ማለት ነው። ያ ለም መሬት የነበረው በሱ ጀምረህ በዚህኛው ወደ እስራኤል አሁን የከነአን ምድር የሚባለውን የሚያካልል ስልጣኔ የነበረበት ነው። እና ይሄ በጣም ትልልቅ ስልጣኔ ነው የነበረው። በኋላ እንዲያውም ይህን የ Sumerian civilization እንደገና ፈጽሞ ካጠፋ በኋላ አዲስ የባቢሎን civilization የሚባል ሐሞራቢ የሚባል ንጉስ፣ የሐሞራውያን ማለት ወይ ሐሞራውያን ማለት ኦሪት ዘፍጥረት ምዕራፍ 10 ላይ እንደተጠቀሰው የከነአን 11 ልጅ ውስጥ አንደኛው ነው አሞሪዮን የሚባለው ማለት ነው። አሞሪዮን፣ ኬጤዮን እያለ የሚቀጥለው ማለት ነው። የእሱ ልጅ ነው። የከነአን ህዝብ ነው። የከነአን ልጆች ናቸው። በዚህ በአብዛኛው ወደ ታች በኩል ከሙት ባህር ወደ ደቡብ አቅጣጫ በነበረው በረሃ ወይም desert area የነበረ ነው። መጨረሻ ላይ more የከነአን ምድርን የሚያዘ ዞሮ ዞሮ ያው ልጅ ነው፣ የራሳቸው ቤተሰብ ለቤተሰብ በለው። ከዛ በኋላ የባቢሎን civilization መስርቶ የቆየ ነው። አሞራቢ ማለት በጣም የሚታወቅ ነው። እጅ የቆረጠ እጅ ይቆረጥ፣ ዓይን ያጠፋ ይጥፋ የሚል የሐሙራቢ law የሚባል አለ፣ ህግ ያወጣው ማለት ነው። እሱን ያንን ያሳደገ ነው። በዚህኛው በኩልም ደግሞ በምዕራብ በኩል ስትመጣ፣ ከዚህ ከከነአን ምድር በስተምዕራብ በኩል ስትመጣ የ Egypt civilization ነው ወይም Egyptian civilization የናይል ደልታ ላይ የተመሰረተ ነው። ዛሬ አሌክሳንዴራ ምናምን ካይሮ ምናምን የሚባሉ ቦታዎች ያሉበት ማለት ነው። ለም መሬት፣ የአባይ ወንዝ ደለሎችን ወስዶ የሚደረድርበት ቦታ፣ ለእርሻ የተመቸው ቦታ እዛ ነው። ስልጣኔዎች እንደሚታወቀው የቀድሞ ስልጣኔዎች በወንዞች አካባቢ ነው የሚመሰረተው። ለምን? ወንዞች የ sedentary way of life እንዲጀምር አድርገዋል። ግብርና ትጀምራለህ፣ እርሻ ዜና አዝመራ ስትሰራ አራዊት እንዳይበላብህ፣ ሌላ አካል መጥቶ እንዳይወስድብህ ትጠብቃለህ። ለመጠበቅ ቤት ትሰራለህ። ሰው የቋሚ የሆነ ቤት ይኖርሃል። ቀስ በቀስ እነዛ ምን እየሆኑ መጡ? ወደ ከተማ እያደጉ እየሰፉ እየሰፉ መጥተዋል ማለት ነው። በዚህ መካከል በ Egyptian እና በ Sumerian civilization መካከል የከናናውያን ነበሩ። በከናን ምድር ውስጥ የነበሩ በሁለቱ empires መካከል ነበሩ። በሁለቱ መካከል ሆነው ግን ከሁለቱም ተጠቃሚዎች ናቸው፣ ተጎጂዎችም ነበሩ። አንደኛ በሁለት empires መካከል ስለሆኑ የራሳቸውን empire develop ማድረግ አልቻሉም። ከ city state ያለፈ ማለት ነው። ልክ እንደ ኢያሪኮ የመሳሰሉ የከተማ ነገስታት ወይም የከተማ መንግስት ከመመስረት ያለፈ ትልቅ empire አድርገው ግብፅንም ሄደው እስከ መውረር፣ ሌላም ወደ ምስራቅ ሄደው እስከ መውረር የደረሰ አልነበራቸው። አካባቢዎቻቸውን ብቻ ይጠብቃሉ። ነገር ግን የ Sumerian civilization ወይ ሜሶፖታሚያ civilization ያሉ አካላትም መጥተው በሆነ ጊዜ attack ያደርጓቸዋል፣ ያስገዟቸዋል፣ በቁጥጥራቸው ስር አንድ part ያደርጓቸዋል። ይሄኛው የ Egypt እንትን ሲል ደግሞ ግብፃውያን ሄደው እንትን ያደርጓቸዋል። ነገር ግን እነዚህ ከነአናውያን በጣም ስልጡን ህዝቦች ነበሩ። ከሁለቱም ቴክኖሎጂ ይወስዳሉ። ራሳቸውም የፈጠሯቸው በርካታ ነገሮች አሉ እና ትልልቅ ነገርን መስርተዋል። በተለይ በ civilization ከሱሜሪያንም ከ Egyptian ም የተሻለ civilization ነበራቸው። በተለይ በመርከብ ስራ፣ ፊደላትን አዳዲስ አሁን modern ራሱ ዛሬ modern ፊደል ተብለው የምንጠቀማቸው እዛ ነው የተፈጠሩት። የከናን ህዝቦች የፈጠሩት ነው ማለት ነው። በከናን ምድር so የዓለም የእምነት መሰረት እነዚህ ናቸው። እነዚህ የካም ህዝቦች ናቸው በጠቅላላው። አሁን ከዛኛው ከዚህ ከከናን land የሚለው እንውጣና አጠቃላይ በአፍሪካ የነበረው የካም ህዝብ የቀደሙ የእምነቶች መሰረቶች ናቸው። ህገ ልቦና እዚህ ጋ ነው የተመሰረተው። ህገ ኦሪትም እዛው ነው። Christianity ም ሌላውም እነዚህ ህዝቦች ናቸው የመሰረቱት። ለዓለም የሚያበረከቱት እነዚህ ህዝቦች ናቸው ማለት ነው።
ይሄንን ስለሚያውቁ ነው እነዛ ቅድም mention ያረኳቸው ግሪኮችም ሮማውያንም እነሱን ተከትለው የመጡት ምዕራባውያን የሚባሉት በጠቅላላና የአረቦቹም በኋላ እድሉን ሲያገኙ እነዚህ ካማውያን ህዝቦች ደግሞ ከነበራቸው ልዕልና ሲወርዱ፣ ተነጥቀው በአሻጥር ሲወድቁ የደረሰባቸው ጫና የሚመጣው መከራ እያየን ነው ማለት ነው። ስለዚህ አንደኛው የዘረፉትንና የወሰዱትን ለማፈን ነው ማለት ነው። ሌላው ደግሞ የታሪክ ሽሚያ ነው። እዚህ ጋር ማየት እንችላለን። የካማውያን ህዝቦች ቀደምት የታሪክ ባለቤቶች፣ የታሪክ ቁንጮ ላይ የነበሩ ስለሆነ የወሰዱትን ወስደው ይሄ እንዳይገኝ እንዳይመለስ ማድረግ አለባቸው። ስለዚህ የታሪክ ሽሚያ አለ ማለት ነው። ባዶ ስለሆነ የሰረቀው ምንጊዜም ባለቤቱን መግደል ይፈልጋል። ባለቤቱን ባለቤት እንዳልሆነ አድርገህ ማስቀጠል ግድ ይሆናል ማለት ነው፣ የሰረቀው እንዲቀጥል። ይሄ በእኛም ህዝብ ውስጥ እኮ አለ አይደለ እንዴ? የቀደሙ የህገ ኦሪትና ህገ ልቦና እምነት ተከታዮችን በኋላ የተስፋፋው ክርስትና ምን እያደረገ እንደሄደና ያ society እንዲጠፋ እንዴት እንደተደረገ የምናውቀው ሁኔታ አለ። ልክ እንደዛ ነው። ይሄም የዘረፉት እንዳይታወቅባቸው የራሳቸውን የሐሰት ልዕልና የሐሰት hegemony የበለጠ ከፍ ለማድረግ ለማግዘፍ ነው። አፍሪካውያንን ለመጨቆን፣ ለመርገጥ፣ ጥቁር ህዝቦችን ለማሳደድ የተጠቀሙበት ነው። ይሄኛው ዋናው ይሄንን የሚያሳዱበት ምክንያት ዛሬ ላይ አረብ የሚባሉ ህዝቦች የካም ህዝቦች ባሪያዎች ነበሩ። እንዲያውም ምን ይላል እንትና ሩዶልፍ የሚባል፣ ሩዶልፍ አር ዊንደርሰር የሚባል በ1935 በሰራው ምርምርና ሪፖርት የታሪካዊ ጥናት ምንድን ነው የሚለው? Arabia was originally inhabited by Ethiopians and Arabs were slaves of Ethiopians ነው የሚለው። አረቢያ የሚባለው አሁን ይሄ አረቢያ የሚባለው ቦታ እንዳለ ስትወስደው የኢትዮጵያውያን ማለት የአፍሪካውያን ህዝቦች original ሰፍረውበት የነበረ ነው ነው የሚለው። ነጭ ህዝብ ወይም አረብ የሚመስል ህዝብ ምናምን አልነበረም። በዚህ ጊዜ ቅድም እንዳነሳውልህ እነዛ civilizations በ Middle East አካባቢ የነበሩት civilization የካም civilization በነበሩበት ጊዜ ሴሜቲክ የሚባሉትን በላቸው ሌሎችም ህዝቦች ያሁን ነጭ የሆነው የአፌታውያንን ብለው በሙሉ በእንትን በ sedentary way of life እንኳን አልነበራቸው። Nomad ነበሩ። በአርብቶ አደርነት በዘላንነት አንድ ቦታ ወደ አንድ ቦታ ሲንከራተቱ የነበረ ነው። የባይዱዌን የሚባሉትን ታሪክ ማየት ትችላለህ። እሱ በቃ nomad ናቸው። ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ ነው የነበሩት እንጂ የተረጋጋ መንግስት መመስረት አልቻለም። ስልጣኔ አልነበራቸው። ካማውያን ግን ጫፍ ደርሶ የነበሩ ህዝቦች ናቸው። በዛ ምክንያት እነዚህ አረብ ምናምን የሚባሉት በዛ ጊዜ ባሪያዎች ነበሩ። ዛሬ ገልብጠው እኛ ባሪያ ሆነናል፣ በፈቃዳችን ባሪያ ሆነናል፣ በግድም ባሪያ ሲያደርጉን ነበሩ። ሌሎችም እንደዛው ያንን ሲሰሩ የነበሩ ሁኔታ እንደነበር ማየት እንችላለን። So አሁን የ Middle East ወይም ይሄ የአረብ Peninsula የሚባለው በሙሉ የጥቁር ህዝቦች መኖሪያ ነው የነበረው። ዛሬ እንትኖችን remnants ታገኛቸዋለህ፣ እዛ ጥቁሮቹ ማለት ነው። እዛ የቀሩት እየተደፈቁ፣ እየተጎዱ፣ እየተበደሉ ዛሬ ድረስ አሉ እዛ ውስጥ በጣም ብዙዎች እነ ኩርዶች ምናምን ብዙዎችን ብትመለከት ከዛ የመጡ ህዝቦች ናቸው። የእንትኖቹ ማለት ነው የተጫኑ፣ የተረገጡ፣ የተጨፈለቁ ህዝቦች ሆነዋል ማለት ነው። ያ የኢትዮጵያውያን ባሪያዎች ነበሩ ድሮ ማለት። ኢትዮጵያውያን ማለት አፍሪካውያን ህዝቦች፣ የካም ህዝቦች ባሪያዎች ነው የነበሩት። አንዳንድ ሰው ከመካከለኛው ምስራቅ መጣን ምናምን ይላል። ከመካከለኛው ምስራቅ ብትመጣም ባትመጣም፣ የመጣ ቢኖርም ባይኖርም ካማዊ ነህ፣ ካማዊ ነህ። ከየትም ልትሄድ አትችልም። ሴሜቲክ ልትሆን አትችልም። ያ ቦታ ማነው? የካማውያን ናቸው። ካማውያን ህዝቦች ሲረገጡ ሲጨቆኑ ወደ ወንድሞቻቸው ወደዚህ አሁን እኛ ወዳለንበት ኢትዮጵያ የምንላት ምድር ጀበና የምትመስለው ወደሱ እየተሰደዱ መጥተዋል። ቀደም ብሎ ያ የመጡት ደግሞ አንድ አይነት ህዝብ ነው። ምንም አዲስ እንትን የለም። በቋንቋም በምንም የተለየ እንትን አልነበራቸውም በዛ ጊዜ። በኋላ ነው አሁን የቋንቋ ልዩነቱ ጎልቶ የምናየው በኋላ ነው እንጂ የቀደመ ህዝብ ተመሳሳይ የነበረ ቋንቋን የሚናገሩ እንደነበሩ ማየት እንችላለን። ሌላው ማናት ዊንደርሰር ምን ብሏል መሰለ? "The original Israelites were black" ይላል። ጥንታውያን መስራች እስራኤላውያን የተባሉት ራሱ ጥቁሮች ናቸው ይላል። እንዲያውም ከዚህ ጋር በተያያዘ አንድ መጽሐፍ አለ። ይሄ ምንድን ነው የሚባለው? የሄኖክን ታሪክ የያዘ መጽሐፍ አለ። በእሱ መጽሐፍ ሄኖክንም ሞሰስንም አብርሃምንም ሌሎችንም ጥቁሮች ናቸው ነው የሚላቸው። ማስረጃ አቅርቦ ይተነትንልሃል። ማስረጃ አቅርቦ እነዚህ ጥቁር ህዝቦች ናቸው፣ ጥቁሮች ናቸው ነው የሚለው ሰው። በአጠቃላይ አፍሪካውያን ወይንም ካማውያን ህዝቦች እንደዚህ አይነት ትልቅ ልዕልና የነበሩ ስለነበሩ እና እነዛኞቹ ደግሞ በስልጣኔ ኋላ የቀሩ ምንም ነገር የሌላቸው ግን አጋጣሚ ተፈጥሮ ካማውያን ህዝቦች ከስልጣኔያቸው ተምዘግዝገው ወርደው በሴራ ማለት ነው፣ በግሪካውያንና በሮማውያን ሴራ ተምዘግዝገው የነበረ ስልጣኔያቸውን ሲጥሉ ማለት ነው። የሜሮን civilization ታውቃለህ፣ የአክሱም civilization ትወስዳለህ፣ ናፓታ የሚባሉትን እዚህ የኑቢያ አካባቢ የነበሩትን ማየት ትችላለህ። የ ancient Egyptian በምዕራብ አፍሪካ በኩል የነበሩት፣ ማሊ አካባቢ የነበሩት በጣም ብዙ ስልጣኔዎች አሉ። በነገራችን ላይ ብዙ የአፍሪካን ሀገሮች ብዙ indigenous civilizations ነበሯቸው። እነዛ በሙሉ ተንኮታኩተው ሲወድቁ ያኛው የምዕራቡ ኃይል ስለወሰደ በዛ ምክንያት አፍሪካውያን ህዝቦች መረገጥ መጨቆን ነበረባቸው። ተመልሰው ወደዛ ልዕልናቸው እንዳይመጡ ለማድረግ ማለት ነው። ተመልሰው originally የታሪክ ፈጣሪዎቹ፣ የሃይማኖት የእምነት ፈጣሪዎቹ የነበሩ መሆናቸውን ላለማሳወቅ ማለት ነው። ስለዚህ የዘረፉትንም የሰረቁትንም ወስደው እንዳይታወቅባቸው ካማውያን ህዝቦችን ይጨፈጭፋሉ ማለት ነው።
መልካም ይዘንድር፣ እንግዲህ እንደ መግቢያ ይህን ያክል ካልክ፣ በተለይ እንግዲህ እነዚህ ካማውያን የሚባሉ ህዝቦች ብዙ ጊዜ ጥቃት የሚደርስብን በብዛት ቀለምን መሰረት ያደረገ ነው። በብዛትም accept ተደርጓል። በነገራችን ላይ ባርነትን ተቀብሎታል። እንደውም እርስ በርሱም ይሻሻጥ ነበር። አሁን ኢትዮጵያ ውስጥ ስታስበው ቀለምን መሰረት ያደረገ እሱ ራሱ ትንሽ ፈገግ ስላለ፣ ጸይም ስለሆነ ብቻ ጥቁር የሆነውን ህዝብ ለይቶ በቀለሙ ምክንያት ይሸጥ ነበር አሳልፎ። በተደጋጋሚ የምታነሳው ከአንተ ጋር የሚያወራ እንደ አሜሪካ ውስጥ ያለ አንድ ጥቁር አሜሪካ ያለ፣ እሱ አሁን ከኢትዮጵያ ነው፣ ከቅማንቶች ነው እንደውም ዘራችን የሚመዘዝ ይላል። በተደጋጋሚ ይጽፋል ሁሉ copy paste እያደረገ አማርኛውን translate እያደረገ ይጽፋል። እንዴት አድርጎ እንደተሻሻጠ ራሱ እርስ በራሱ ማለት ነው፣ ህዝቡ ራሱ ያንን እንዴት አድርጎ ሲሻሻጠው እንደነበረ እሱም በግልጽ በተደጋጋሚ ታነሳዋለህ አንተ። በተለይ ደግሞ እኔ አሁን የተረዳሁት ነገር አንተም በዚህ በፊት በርቅ ስታነሳው ነበረ። እንግዲህ የግሪክ ስልጣኔ ከግብፅ በኋላ ከተመሰረተ፣ ከሱሜራውያን በኋላም ከተመሰረተ፣ ከባቢሎን በኋላም ከተመሰረተ፣ ሌሎችንም ስታነሳቸው ከነበሩት በኋላ ከመጣ፣ አሁን ብዙ ጊዜ ኢትዮጵያ የሚለውን ስም በግሪክ burnt face ነው ምንድን ነው የተቃጠለ ፊት ብለው ከሚተረጉሙት ጋር በተቃራኒው ነው የሚሆነው ማለት ነው። በራሱ በጣም እንግዲህ 1500 ዓመት ልዩነት ያለው የታሪክ አመሰራረት ካለ በዚህ መካከል ለኢትዮጵያውያን እንደዚህ አይነት ስም ሊያወጣ አይችልም የሚለውም ይህ ራሱ አንድ ማሳያ ሊሆን ይችላል ማለት ነው። እኔ ማለት ከምናነሳው አጀንዳ ጋር ይያያዛል አይያያዝም የሚለውን እሱን ሌላ ጉዳይ ሆኖ አያይዘህ ማንሳት ትችላለህ። እኔ ግን በዚህ መካከል ይህን አንድ ነገር የተረዳሁት አለ። ቀጥሎ እስኪ ወደ አንተ አንድ ጥያቄ ላምጣና ምናልባት እነዚህ ሰዎች ማለት ቅድም ስታነሳቸው የነበሩ እነዚህ ግሪካውያን እና ሮማውያን የሚባሉት ይህን የካምን ህዝብ ወይም ደግሞ የአፍሪካን አብዛኛውን የአፍሪካን ህዝብ ወደ ባርነት ለማውረድ ወይም ደግሞ የነበረውን የቀደመ ስልጣኔ ቀምተው የራሳቸው በማድረግ የኛውን አገልጋይ ለማድረግ የሄዱበት ተመልሶ እንዳይነሳ እርስ በርሱ ጦርነት እየተዋጋ እድሜ ልኩን እንዲቀጥል ያደረጉት በፈቃደኝነትም በሴራም እዚህ ችግር ውስጥ የከተቱት ምን ምን ተግባራትን ነው የሰሩበት በዚህ ህዝብ ላይ? ምናልባት ይህን ህዝብ እዚህ ችግር ውስጥ ለመክተት የሰሯቸው ሴራዎች አሉ ወይ? ማሳያ እንደ ማሳያ አሁን እንዲህ ነው ብሎ መናገርና በማሳያ ማሳየት ስለሚለያይ ምናልባት በማሳያ ብትደግፈው።
Okay፣ እንግዲህ ይሄኛው አሁን ምንድን ነው፣ ምን ማሳያ ማንሳት እንችላለን? በጣም በርካታ ማሳያዎች አሉ። Superstructure level ኡ የተሰራውን ወይም እሳቤህ ላይ የተሰራውን ነገር ማየት እንችላለን። በእሳቤ ደረጃ ካማውያን ህዝቦች ራሳቸውን እንዲጥሉ ማለት ነው፣ even እንዲጠሉት፣ ራሳቸውን እንዲጠሉት አድርገው ነጭ የሆነውን ወይንም ይሄ ቆዳው ነጣ ያለን ህዝብ ማለት ነው፣ ሌላውን ዓለም እንዲናፍቁና ያን በቃ እንደ እግዚአብሔር እንዲያዩት፣ በቃ የተለየ ፍጥረት እንደሆነ አድርጎ ግን የቀደሙ ስልጣኔዎችን መስርቶ ለዚህ ለምዕራባውያን ሀገራትም ለአረቡም በሆነው የሰጠ አፍሪካዊ ህዝብ መሆኑን ግን እንትን አያውቁም። ግን ምንድን ነው እንዳይረዱት ማለት ነው፣ brainwashed እንዲደረጉ አድርገዋል ይሄን ነገር ማለት ነው። እንደዚህ እንዳያደርጉበት እሳቤው level ስለተሰራ ነው። እሳቤህ ላይ ማለት ነው። ይሄ ideal culture ኣችን ላይ ነው የተሰራው። Material culture ኡም እንዳለ ሆኖ አሁን የምናየው ማለት ነው። Everything ከአውሮፓ ተሰርቶ ይመጣል፣ እሱን ትጠቀማለህ። Everything ማለት ነው። እዚህ ጋር እኛ የምንፈጥረው ነገር የለም። አባቶቻችን ቀድሞ የፈጠሩትን የፈጠራ የአክሱምን ህንፃ፣ የላሊበላን ህንፃዎች፣ ጎንደር ላይ ያለውን፣ ሌላ በጣም በርካታ ሀረር ላይ ሌሎችም ያሉትን ስልጣኔዎችን ማናይበት፣ ብናይም ወደዛ መምጣት የማንችልበት ደካማ ፈረንጅ እየሰራ የሚያመጣልህን ብቻ እንድትጠቀም ማለት ነው። ጠመንጃውን ማምጣት ትጋደልበታለህ፣ መኪናውን ማምጣት አካባቢ ታጨናንቅበታለህ፣ መከራ ታሳየዋለህ። ራሳችን መፍጠር ግን አንችልም። የተለየ ለየት ያለ የራሳችን ስልጣኔ እንዳይኖረን የተደረግንበት ግን እንትን ይሄ እሳቤ level ስለተሰራ ነው፣ ወይም superstructure ኡ ላይ ስለተሰራ ነው። Infrastructure ኡም ላይ አለ፣ ኢኮኖሚው ላይ ማለት ነው። Material የሆነው ነገር ላይ ስራ ነው። Ideal culture ኣችን ላይ ትልቅ ስራ ተሰርቶ ብዙ ነገር የጠፋብን አስተሳሰባችን ራሱ ራሳችን እንድንጠላ እነሱን እንድናከብር ወይም እንድናመልካቸው ራሱ ያደረጉበት እንትን አለ። እሱም በኋላ በዝርዝር ብንመጣበት ማለት ነው። So የካም ህዝብ የማይሰለጥን ኋላ ቀር ህዝብ ነው ብለው ይነግሩናል። እነሱ ራሱ ቅኝ ግዛት ሲመጣ አፍሪካን ልናሰለጥን ነው ያሉት። ኋላ ቀር ስለሆነ አፍሪካን ልናሰለጥን ነው። Child marriage አለ፣ early marriage አለ፣ child marriage አለ። ሌላ በቃ ኋላ ቀር የሆነ even ብዙ ነገር ብለው ነው የመጡት። ሲመጡ እንደዛ ብለው ነው። በአንድ እጃቸው መጽሐፍ ቅዱስ ይዘው መጡ።
ልብ በል፣ የሰውን መሬት ሚይዝ መጽሐፍ ቅዱስ ይዞ መጣ ወንጌል ሰባኪ ማለት ነው። ሰዎቹን ባሪያ አድርጎ የሚሸጥ ወንጌል ሰባኪ ማለት ነው። የአፍሪካውያንን ንብረት እየዘረፈ፣ እያወደመ፣ እየገደለ በመደዳ ማለት ነው። በጅምላ እየገደለ መጽሐፍ ቅዱስ ይዞ መጥቶ ክርስቶስን ተቀበለኝ ይላል። ግን እሱ ራሱ መሬት ይዘርፋል። ምን ያደርጋል? አሁን ይሄን እንዴት ነው ሃይማኖት የምንለው? ብዙ አፍሪካውያን ሀገሮች በቅኝ ግዛት ሃይማኖት ተቀብለው ዛሬ ራሱ የሚደናበሩ አለ። Still እስከ ዛሬ ማለት ነው። በአውሮፓውያን እሳቤ የሚደናበሩ ማለት ነው። ከአፍሪካዊነት ማንነታቸው ጋር አብሮ የማይሄድ እምነት ተቀብለው የሚደናበሩት አብዛኛው በዛ ጊዜ የመጣ የተጫነ ነው። ስለዚህ እነዚህ የካም ህዝቦች ኋላ ቀር ናቸው በሚል እነሱ በፈለጉት ልክ፣ እነሱ በሚፈልጉት መንገድ እንድንሄድ ነው። የዚህ የጠላት ሴራ ደግሞ ምንድን ነው የሚያደርገህ? አንተ በሱ ስር እንድትሆን፣ ሁልጊዜ እሱን እንድታመልከው፣ የእሱን ሸቀጣ ሸቀጥ መራገፊያ እንድትሆን ማድረግ ነው። ሌላ ነገር የለውም ማለት ነው። አፍሪካውያንን ኋላ ቀር እንደሆኑ፣ ዛሬ ድረስ የማይሰለጥኑ፣ እንዲያውም even IQ ዋቸው ራሱ የእንትን ማለት ነው የአእምሮ level ራሱ ዝቅተኛ እንደሆነ፣ የእውቀት ደረጃ እንትን ይሄ ጥበብህ ራሱ ማይረባ እንደሆነ፣ ምንም ነገር እንደሌለ እነሱ እኮ ያውቃሉ። በነገራችን ላይ አሳምረው ያውቃሉ። ያ ሁሉ ነገር እንዴት እንደተደረገ፣ ከየት እንዳመጡት ራሱ originally እነሱ ከየት እንዳመጡት ሁሉ ያውቃሉ የእነሱን civilization። ነገር ግን እኛ ኋላ ቀር፣ ማንሰለጥን፣ ባዶ እንደሆን አድርገው ይነግሩናል። እንደዛ እንድንሆን ደግሞ ይመክሩናል። ከነሱ አልፈህ ሌላ ነገር ከሰራህ ደግሞ ትኮረኮማለህ፣ ትገደላለህ። ይህንን ወጥመድ አጥምዶልህ ይሰራልሃል ማለት ነው። በመረጃ በመሰል በደህንነቱ ምናምን attack ያደርጋል። ሌላ ምንም ነገር ማድረግ አትችልም። አንዱ ይሄ ነው። ሌላው ካማውያን ህዝቦች የተረገሙና ለባርነት የተፈጠሩ ናቸው ብለው ትርክት ሰርተውልናል። በመጽሐፍ ቅዱስ ሳይቀር ነው የተተረከልን። በቁርአን ሳይቀር ነው የተተረከልን። በሃይማኖት ትምህርት ማለት ነው። በሃይማኖት ተቋማት ይሄን ትክክለኛ እንደሆነ፣ ያ መጽሐፍ ቅዱስ ላይ ያለው የእግዚአብሔር ቃል ነው፣ ትክክለኛ ነው ብለን እንድንወስደው እነሱ Bible እያሉ የሚጠሩትን እነሱ መጽሐፍ ቅዱስ ብለው ለእኛ ቅዱስ አድርገው ሰጡን። እነሱ ቅዱስ ብለው፣ እነሱ እኮ ቅዱስ አይሉትም፣ Bible ነው የሚሉት። Bible ማለት የመጽሐፍት ጥርቅም ማለት ነው እንጂ ቅዱስ የሚል ነገር የለውም እዛ Bible ብለህ ስትጠራው ማለት ነው። So እኛ ለእነዚህ መጽሐፍ ቅዱስ ብለን ተረጎምነው። ከዛ በኋላ everything እዛ ያለው በሙሉ በኋላ የተሰራ የተጨመረ የሚኑር አይኑርም ትክክለኛ ቃልም ይሁን አይሁን ምን ብለህ ነው የምትወስደው አንተ? መጽሐፍ ቅዱስ ነው፣ ተሳልመኸው በቃ ቅዱስ ቃል ነው ብለህ ነው አክብረህ የምትሄደው ማለት ነው። ግን መጽሐፍ ቅዱስን seriously መመርመር ያስፈልጋል። ለምን ይሄ ሆነ ብለህ መጠየቅ ያስፈልጋል። አንዳንዴ ሃይማኖትን ልትነካ ነው ምናምን፣ no፣ የአፍሪካውያን ጭቆና ስር የሰደደበትና የተተከለበት አንዱ መጽሐፍ ቅዱሱ ስለሆነ ማለት ነው። ባርነታችን እናንተ እኮ ባሪያ ናችሁ፣ እግዚአብሔር ፈቅዷል። ይሄው ኖህ እከሌን ረግሞት በዛ ምክንያት የመጣ ነው። ካም በሙሉ ተረግሟል። ስለዚህ የካማውያን ህዝቦች የተረገማችሁ ስለሆናችሁ ናችሁ ባሪያ የሆናችሁት ብሎ ብዙ የአፍሪካ ጥቁር ራሱ ዛሬ የተረገመ አድርጎ ነው የሚወስደው። ራሱ ተረግመናል ነው የሚለን። ተረግመን ስለሆነ ነው እንደዚህ የተደረግነው ብለው ነው የሚያስቡት ማለት ነው። ይህን ማየት ያስፈልጋል። ያ እነዚህ ግን የተረገሙ ህዝቦች እንዳልሆኑ በርካታ ማሳያዎችን እያነሳን ማየት እንችላለን ማለት ነው። በተለይ እርግማኑን እስኪ የተወሰነ እንየው። እርግማኑን ምንድን ነው የተባለው? ይሄ የፖለቲካን እርግማን ነው። ኖህም አልረገመም፣ ካምም አልተረገመም፣ ከነአንም አልተረገመም። እነሱ የፈጠሩት የፈጠራ ስራ ነው እዛ ውስጥ ያለው። ኖህም ያንን ሊያደርገው ስለማይችል ማለት ነው። እሱን እናየዋለን። እንግዲህ የፈጠራ ታሪኩ ምን እንደሚል እናንበበው። ባነበው ደስ ይለኛል። ምክንያቱ ኦሪት ዘፍጥረት ምዕራፍ 19፣ I mean ምዕራፍ 9 ከቁጥር 20 እስከ 25 ያለችውን ባነባት በጣም አሪፍ ነው ብዬ አስባለሁ። ይገባናል በደንብ ብዙዎቻችን ማለት ነው። ከመርከብ የወጡት የኖህ ልጆችም እነዚህ ናቸው፦ ሴም፣ ካም፣ ያፌት። ካምም የከነአን አባት ነው አለ። በምድርም ሁሉ ላይ የተበተኑት የኖህ ልጆች እነዚህ ሶስቱ ናቸው። ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ። የከነአን አባት ካምም የአባቱን ራቁትነት አየ፣ ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌትም ልብስ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሄደው የአባታቸውን ራቁትነት አለበሱ። ፊታቸውም ወደኋላ ነበር፣ የአባታቸውን ራቁትነት አላዩም። ኖህም ከወይን ስካሩ በነቃ ጊዜ ታናሽ ልጁ ያደረገውን አወቀ። ኖህም እንዲህ አለ፣ ከነአን እርጉም ይሁን፣ ለወንድሞቹም የባሪያዎች ባሪያ ይሁን። እንዲህም አለ፣ የሴም አምላክ እግዚአብሔር ይባረክ፣ ከነአን ለእርሱ ባሪያ ይሁን። እግዚአብሔር የያፌትን ሀገር ያስፋ፣ በሴምም ምድር ይደር፣ ከነአን ለእርሱ ባሪያ ይሁን ይላል። ትርክቱ ይሄ ነው። ይቺን ነገር እንመልከታት። ይቺ ትክክለኛ እዛ ውስጥ አሁን እንዳልነው የእግዚአብሔር ቃል ነው ወይ ነው እዛ ጋር የተፈጠረ ሌላ ትርክት ነው የተጨመረበት ብለን ማንሳትና መመርመር ያስፈልገናል። አንዳንድ የሃይማኖት ሰዎች ይህንን ልንተች አይገባም። መጽሐፍ ቅዱሱ የእግዚአብሔር ቃል ነው፣ ስለዚህ ልንተቸው አይገባም፣ እንዳለ ነው መቀበል ያለብን ነው የሚሉት። Okay፣ ይሄኛው መጽሐፍ ቅዱስ የመጀመሪያው መጽሐፍ ቅዱስ original የተጻፈው መሆኑን በምን እናረጋግጣለን? በጣም በርካታ በዓለም ላይ የተካሄዱ መጽሐፍ ቅዱስ ላይ የተደረጉ ጥናቶች እንደሚያሳዩን በሺዎች የሚቆጠር ቅጂ ነው አሁን ያለን በእጃችን የያዝነው ማለት የቅጂዎች ቅጂ የቅጂዎች ቅጂ ነው የመጣው። ስለዚህ ከአንድ ቋንቋ ወደ አንድ ቋንቋ ስትወስደው ይበረዛል። አንድ ሰው ወደ ሌላ አስተረጉሞ የራሱን interest ይጨምራል፣ የራሱን ህዝብ ፍላጎት ይጨምርበታል። በርካታ ነገሮችን እንደገና ደግሞ politically oriented በሆኑ ሰዎች ደግሞ ሆን ተብሎ direct እንዲደረግ ወይም በሆነ አካል ላይ direct ተደርጎ ተጽዕኖ እንዲፈጥር ለማድረግም ይቀየራል። ይህንን አምነን መቀበል አለብን። ስናነበው ግን በጥንቃቄ ሆነን መመርመር አለብን ማለት ነው። እንዲህ ዝም ብለን እንድንውጥም አልተጻፈም እኮ በመጽሐፍ፣ መርምሩ ነው፣ ማወቅ አለብን። የሚጠቅመውና ማይጠቅመው በደንብ አድርገን መመርመር ያስፈልገናል ማለት ነው። So እዚህ ጋር ያለው ነገር ትክክል እንዳልሆነ እንየው። አንደኛ ኖህ በምድር ላይ ምን አለ? ገበሬ ሆነ ወይንም ተከለ፣ ወይን ጠጅም ጠጥቶ ሰከረ፣ በድንኳኑም ውስጥ ራቁቱን ሆኖ ወደቀ ይላል። ልብ በል፣ ኖህ ምንድን ነው አሁን ኖህ እንደዛ ሊያደርግ የሚችል ነው ወይ? አንደኛው ኖህ ቅዱስና ፍጹም አባት ስለሆነ ሊሰክር አይችልም። ምን ይለናል? ኦሪት ዘፍጥረት ምዕራፍ 6 እዛው ላይ ቁጥር 9 ምንድን ነው የሚለን? የኖህ ትውልዱም እንዲህ ነው ይልና ጻድቅም ፍጹምም ነው ነው የሚለው። ኖህ ጻድቅም ፍጹምም ነው፣ አካሄዱንም ከእግዚአብሔር ጋር አደረገ ይላል። አሁን እንዴት ሆኖ ነው ኖህ ሰካራም ነው ማለት እንዴት አድርገን ልንል እንችላለን? ፍጹም የሆነ አሁን ጻድቅ ብቻ እኮ አይደለም ያለው፣ ፍጹምም ነው ብሎ አተመበት። ይሄንን አሁን ከፍጹምነቱ አውጥተህ ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል ብለህ ማለት ነው። ፍጹምነቱን ነጥቀህ ከፍጹምነቱ ከጻድቅነቱ በላይ ፍጹም ነው። ልብ በል፣ ያን ነጥቀህ አይ በቃ ሰባት ጊዜ ወድቆ ሰባት ጊዜ ስለሚነሳ ሰክሮ ነው ይላል። Okay፣ ወድቆ መነሳት ከሆነ ለምንድን ነው እዛው ላይ ያልተጠቀሰው? ኖህ ሰክሮ ወደቀ እግዚአብሔርንም በደለ ተብሎ ለምን አልተጠቀሰም? ንስሐ ሲገባስ ለምን አላሳዩንም? እዛ ጋር የለም። ስለዚህ ኖህ አልሰከረም። ፍጹም ያልሰከረ ጻድቅ አባት ነው ኖህ። መጽሐፍ ቅዱስ ላይ እንደተጠቀሰው በተደጋጋሚ እንዳየነው ኖህ ቅዱስ አባት ነው። ቅማንቶችም ራሱ የዚህን ቅዱስ አባት ድግና ምዝገኒ ድግና ብለው ጎንደር ላይ ሲያከብሩት ነበረ። የፋሲለደስ castle መጥቶ ከመሰራቱ በፊት ትልቅ ድግና ነበረ እዛ ጎንደር ላይ ማለት ነው። ጎንደር የሚለው ስም ራሱ ከዛ ድግና ጋር የሚያያዝ ነበረ። በጸሎት ስርዓታቸው ጎንደር ስለሚሉ ነው ቦታው ጎንደር ተብሎ የቀረው። ጌታ ተነስ፣ የጌታ መነሻ ማለት ነው ያ ትርጉም ማለት ነው። ስለዚህ ያ አባት እንደዛ ሰካራም አልነበረም፣ ሊሰክር አይችልም። ሰከረ የሚለው ትርክት ራሱ ከመጀመሪያው እንትን ትለዋለህ ማለት ነው። ሌላው ኖህ ከሆነ ከሰከረ ማለት ነው በራሱ ሰክሮ ከተራቆጠ ልጆቹን ለምን ይራገማል? Why? አንደኛ መንፈስ ቅዱስ ከእሱ ጋር የለም፣ already ሰክሯል። መንፈስ ቅዱስ እሱ ጋር ሳይሆን በሌለበት በስካር እንትኑ ተነስቶ ቢረግም ባይረግም no change at all፣ ምንም አይነት ለውጥ ሊመጣ አይችልም። ለውጥ ሊመጣ እንደማይችል ደግሞ በበርካታ ነገሮች ማየት ትችላለህ። እነ ረጋሚ የተረገሙት የተመረቁትን ባሪያ አድርገው ሲገዟቸው ታያለህ። በኋላ አነሳዋለሁ፣ በኋላ አነሳዋለሁ። ያኛው ፍጹም ተመረቀ፣ ተባረከ። Even በሴም ድንኳን ይደራል። በእርግጥ የቅማንት ሕገ ልቦና እምነት ተከታዮች እንዴት ነው እግዚአብሔርን በድንኳን የምታገባው? እሱ ምሉዕ በኩለሄ ነው ብለው ይናገራሉ። ሰፊ እምነት ነው ያላቸው በሚገርም ሁኔታ ማለት ነው። ስለዚህ ኖህ ስለማይሰክር የተደረገው ትርክት ትክክል አይደለም ማለት ነው። ሁለተኛ ካም ራቁትነቱን ካየ ለምንድን ነው ከነአን ተረገመ የሚለው? ሳነብላችሁ እንደሰማችሁት ከነአን ተረገመ ይላል። ምን አድርጎ? ከነአን ምንድን ነው ያደረገው? አሁን አንድ ሰባኪ ተነስቶ ብድግ ብሎ ማለት ነው ሰሞኑን ሲናገር የሰማሁትን ልንገርህ። ከነአን የተረገመው ይላል በኦሪት ዘጸአት or I think ዘሌዋውያን፣ ኦሪት ዘሌዋውያን ምዕራፍ 18 ቁጥር 1 እስከ 4 ምናምን ከባቢ ያለው ነው። እስራኤላውያን ከእንትን ከግብፅ ሊወጡ ሲሉ ማለት ነው፣ ሊወጡ ሲሉ በነበረው ሂደት የነገራቸውን ነው የሚያወራው። እግዚአብሔር የከነዓንን ግብር አታድርግ፣ እንደዚህ አታድርግ ብሎ የዘረዘራቸው ነገር አለ። ስለዚህ እነዛን ስላየ ነው እግዚአብሔር በዛ ጊዜ አስቀድሞ ከነአን የሚያደርገውን፣ ልብ በል፣ ስንት መቶ ዓመት እኮ ልዩነት አለው። ወደ 990 ምናምን ዓመት ልዩነት አለው። ወይ 1000 ዓመት በለው፣ የ1000 ዓመት የ900 ምናምን ልዩነት በዛ ጊዜ የነበረውን እግዚአብሔር አስቀድሞ ከነአን የተረገመ ስራ እንደሚሰራ አውቆ ከ900 ምናምን ዓመት በፊት እሱ ነው እንደዛ ያስረገመው ብሎ ይነግረዋል። ልብ በል፣ ይሄ ነው ደብተራ ማለት፣ ይሄ ነው የሌለ ነገር የሚጽፍ ማለት ነው። የሌለ ትርክት ፈጥሮ እውነት ለማድረግ ማለት መጽሐፍ ቅዱስን አንዴ ዝም ብሎ ተጨፍኖ ስለተቀበለ እሱን እውነት አስመስሎ ለመሄድ ማለት ነው። ለመሄድ ያንን የሚያቀርቡ ትርክቶች አሉ። ይሄ ትክክል አይደለም በፍጹም ማለት ነው። በፍጹም ይሄ ትክክል ስላልሆነ ማለት ነው። ራቁትነቱን ካየ መርገም የነበረበት ካምን ነው።
እንጂ ልጁን ከነአንን ልትረግምበት የምትችለው ነገር የለም። ሆን ተብሎ ከነአናውያን ላይ የተጠና እንትን የታቀደ ማጥቃት እንደነበረ ወይም ጥቃት እንደነበረ የሚያሳየው ገና ከጅምሩ ምን ይላል? የወጡትን ልጆች ከዘረዘረ በኋላ የኖህን ልጆች ሶስቱን ካምም ይላል የከነአን አባት ነው አለው። ለምንድን ነው ከነአንን special በሆነ መንገድ mention ያደረገው? ለምን ሌሎቹን ለምን ኩሽን አልጠቀሰም? ወይንም የሌሎችን ለምን አልጠቀሰም? Why? ይህን ጥያቄ ስመልስ conspiracy ውን ታየዋለህ። Sabotage ኡ እዚህ ጋር እንዳለ ታያለህ ማለት ነው። ከነአንን ሆን ተብሎ ለመርገም አቅደዋል። ለምን? ከነአን በካም በኩል የመጣውን የአባቶችን የቀደመ ትውፊት ይዞ የቀጠለ ነው። በተለይ ደግሞ መንፈሳዊ በረከቱን ማለት ነው። ከካም ወደ ከነአን በአራዲዮን በኩል እና በሌሎችም የከነአን ልጆች በኩል የመጣው ቅድስና በዚህ ህዝብ ነው የቀረው። መልከጼዴቅን፣ ዮቶርን የመሳሰሉ ቅዱሳን አባቶች ያወጣ ነው። በኋላ እመጣበታለሁ። እነዚህን ያወጣ ስለሆነ መረገም አለበት፣ እንትን እንዳይደረግ ማለት ነው። ረግመው ሁሉ ነገር ትወስዳለህ ማለት ነው። ከዛ በኋላ ቅዱሱ ማን ይሆናል ማለት ነው? ሴሜቲክ ነን ብለው የሚያምኑት ቡድኖች ይሆናሉ ማለት ነው። ያን ለማድረግ ሆን ተብሎ የተሰራ ነው የከነአንን የመርገሙ የአሻጥር ማለት ነው እንጂ እግዚአብሔር that much unfair አይደለም። እግዚአብሔር እንዴት ነው እንትን የሚለው? ሌላው ኖህ መርገም አይችልም። ልጆችን ራሱ ቢራገም ራሱ ምንም እርግማኑ አይደርስም። ለምን ብለህ ብትጠይቀኝ አንደኛ እሱ ሰክሮ ነው የረገመው፣ እነሱ ባሉት ነው። አይሰክርም፣ ደግነቱ አይሰክርም። ሰክሮ ከሆነ የረገመው ከሰካራም ጋር እግዚአብሔር መንፈስ ስለሌለ ቢረግም አይደርስም። አንድ ሁለተኛ ሲወጡ እግዚአብሔር ምንድን ነው ያደረገው? ለልጅ ልጆች ቃል ገብቻለሁ ነው ያለው እግዚአብሔር። ለልጅ ልጆቹ ነው ቃል የገባው፣ የባረካቸው የቀደሳቸው ሁሉንም የኖህን ዘሮችን ወደ ታች ያለውን የባረከው እንጂ ኖህንና እዛ የወጡ ልጆችን ብቻ አልነበረም። ስለዚህ ከነአንም በሉት ሌሎቹ የተባረኩ ልጆች እንጂ የተረገሙ ሊሆን አይችሉም። ስለዚህ ይሄ ስህተት ነው። ይሄንን ማየት እንችላለን ማለት ነው። ሌላው ኖህ ከስካሩ ሲነቃ ካም ምን እንዳደረገበት አወቀ ይላል። ምን አድርጎበት ነው ከነአን? ካም ምንድን ነው ያደረገበት? ካም ምንድን ነው ያደረገበት? ትንሹ ልጁ ያደረገበትን ያወቀ አለ። ከነአን ትንሹ ልጁ አይደለም። ትንሹ ልጁ ማን ነው? ያፌት ነበረ። ትንሹ ልጁ አይደለም። Okay፣ የልጅ ልጁ ብለው መናገር አለባቸው። አንዳንዱ ሰው በሌላ መንገድ በሌላ ከነአን እኮ የካም ልጅ ነው፣ እንትን የኖህ ልጅ ነው ብለው ያመጣሉ። ይሄ ፍጹም ውሸት ነው። እንትን ለማድረግ ነው፣ አውቀው ትርክቱን እውነት አስመስለህ ለመቀጠል የሄዱበትን ስህተት አሁንም በዛው ለማስቀጠል የሚያደርጉበት ጥረት ነው እንጂ ትክክል አይደለም ማለት ነው። ትክክል ስላልሆነ ማን ነገረው ለኖህ ብለህ ስትጠይቅ መልስ የለም። ሰክሮ የተነሳ ሰው ምን እንደተደረገ በምን ምን አወቀ? ወዲያው እንደተነሳ ረገመው ይላል። ልጆቹ ነግረውት እንደሚል አልተጻፈም። መጽሐፈ ቀሌምንጦስ የሚባል መጽሐፍ ቅርብ ጊዜ ነው ያወቅኩት። ሰዎቹ ሲያመጡት ሳነበው ሚስቱ ነግራ ነው። ምን ብላ ነገረች ይላል። ካም ራቁትህን አይቶ ሳቀ፣ ሁለቱ ልጆች ግን ወደኋላ ልብስ መጥተው አለበሱ ብላ ነግራው ነዋል። ስለዚህ እሷ ምን ስታደርግ ነበር ማለት ነው? እነዚህ ልጆቿ የሚሰሩትን ፊልም፣ በወደቀው በሰከረው አባታቸው ላይ የሚሰሩትን ፊልም እሷ ዳይሬክተር ሆና ስትሰራ ነበር ማለት ነው። ቪዲዮ ስትቀርጽ ነበር፣ ስታስቀርጽ ነበር ማለት ነው። ይሄ ፍጹም ውሸት ነው። እሜት አይከልን የመሰለች ቅድስት እናት እንደዛ የሚሆንበት መንገድ አይኖርም። ሰክሮ ሲወድቅ ራሷ ገና ከድንኳኑ ሲገባ ምን ታደርገዋለች? ሸፋፍና ታስቀምጠዋለች። የራሷ ነውር ነው፣ የባሏ ነውር፣ ባልና ሚስት አንድ ስለሆኑ ማለት ነው። ይሄ በፍጹም ውሸት መሆኑን እዚህ ጋር እናያለን ማለት ነው፣ ትክክል እንዳልሆነ። አራተኛው ካማውያን ከተረገሙና ማሳያ ውሸት መሆኑን ለማሳየት ማለት ነው። ካማውያን ከተረገሙና ሴማውያን ከተባረኩ የሚከተሉት ነገሮች፣ ድርጊቶች ወይም ሁኔታዎች እንዴት ተፈጠሩ? የተረገመ ከሆነ ማለት ነው። እንዴት እነዚህን ሊያደርጉ ይችላሉ? አንደኛ፣ ለምን እስራኤላውያን 430 ዓመት በግብፅ ወርደው በከነዓናውያን በካማውያን ህዝቦች ባርነት ተገዙ? 430 ዘመን ማለት ነው። ለምን? እንዴት? How comes? እንዲያውም ያዕቆብ ሀደረ ምድረ ካም አይደል የሚለው? ያዕቆብ ወደ ካም ምድር ሂዶ አደረ ነው የሚለው። እዛ ባሪያ ሆነው ነው የኖሩት። እንዴት ሊሆን ይችላል? መሯቸው አይደል እንዴ? Even ልጇን ራሄል እንኳን ወልዳ ጭቃ እያቦካት ለጡብ መስሪያ፣ ለዛ ፒራሚድ መስሪያ ያንን ሲያሰሯቸው፣ ከተማ ሲያሰሯቸው ነበሩ። ልጇን እንኳን ወልዳ አብራ አውኪ ተብላ ያቦካችበት ያን ህይወት እንደዛ ያደረጓቸው ማን ናቸው? ካማውያን ህዝቦች ናቸው። ስለዚህ ካም የባሪያዎች ባሪያ ይሁን ተብሏል። እንዴት ነው ታዲያ ሴም ነኝ የሚለውን ባሪያ ሊያደርገው የሚችለው? በምንም ተአምር ሴማዊ ከተባረከና ጌታ እንጂ ባሪያም እንዳይሆን ተባርኮ ከነበረ ያ ነገር ለምን ተፈጸመ? ይሄን መመለስ ያስፈልጋል። ውሸት መሆኑን በዚህ እናውቃለን ማለት ነው። እርግማኑ ውሸት እንደሆነ ማየት እንችላለን። ሁለተኛው ከነአን ከተረገመ ለምን ከነአናዊው መልከጼዴቅ ሴማዊውን አብርሃምን ባረከው? ይሄ ጥያቄ ራሱ መመለስ አለበት። አንዳንድ ሰው no፣ መልከጼዴቅ እኮ ሴም ነው ብለው ከሴም ጋር ለማገናኘት ወስደዋል። ሴም እንደዚህ አድርጎ የአዳምን የራስ ቅል ሰጥቶት ምናምን እንደዚህ አድርጎ ወስዶ፣ ሲጀመር ትውፊቱ በማን በኩል ነው የመጣው? በኖህ።
ከኖህ በኋላ ምን አለ? ወደ ካም፣ ከካም ወደ ከነአን ነው። የከነአን ልጆች ነው ትውፊቱን ይዘውት የቀጠሉት። ማን? መልከ ጼዴቅ። ያን ደግሞ የራስ ቅል የተባለው ቦታ እሱ ጎልጎታ ያልነው በኋላ ማለት በዛ አካባቢ ሆኖ ይጠብቀው የነበረው ይሄ ደግ አባት ነው። ይሄ እንትን ካማዊ ነው። ካማዊ መሆኑን ደግሞ በብዙ መንገድ እንረዳለን። አንደኛው መዝሙረ ዳዊት ምዕራፍ 109 የተተረጎመበት አለ። ቁጥር 4 ወይ something እንደዛ ነው የተተረጎመበት። አንተ ካህኑ ለዓለም ከመ ሲመቱ ለመልከ ጼዴቅ የሚለው በአንደምታ መጽሐፉ ሲተረጉሙት ምን ብለዋል? መልከ ጼዴቅ ዘእምነገደ ካም ብለውታል። በቃ የካም ነገድ ነው ብለዋል፣ አስቀምጧል እዛ ጋር። ይሄ እውነቱን ተናግረዋል። እዚህ ጋር እውነቱን ለመናገር በትክክል ነው የተናገሩት። በዛ መጽሐፈ ቀሌምንጦስ የሚባለው ግን የሴም ዘር እንደሆነ የሆነ እንትን ፈጠሩለት። በኋላ የከነአን ህዝብ የከነአን ዘር መሆኑን ሲያውቁ ምን አደረጉ መሰለ? በኋላ የመጡት እንትኖች እናትና አባቱ አይታወቅም፣ ለእንትኑ ዘመን የለውም፣ ከየት መጣ አይባልም ብለው መጡ። ምክንያቱም እናትና አባቱ ከተባለ ማነው ብለህ ስትመጣ ወዴት እንመጣ ነው? ወደ ካምነት እንትመጣ ነው። በተለይ ደግሞ ተረገመ ያሉት የከነአን ልጅ ነው። ለምን? የከነአን ምድር የተገኘው ከነአናዊው መልከ ጼዴቅ ሌላ ቦታ የመጣ አይደለም። ወደዛ ምድር ሌላ ህዝብ መጣ አይልም። የመጣው ማን ነው? አብርሃም ብቻ ነው። አብርሃም ግን መጥቷል። ከባቢሎን አካባቢ ኡር፣ ከኡር ተነስቶ ወደ ቤተል መጥቶ ነው የተቀመጠው። ወደ ቤተል መጥቶ አምልኮትን እንዲፈጽም ያስተማሩት እነዚህ ከነአናውያን ህዝቦች ናቸው። ከነአናውያን ህዝቦች አምልኮት እንዲፈጽም በህገ ልቦና ዛፍ ሰርቶ ወይም በዛፍ ስር ሆኖ መስዋዕት ሰውቶ ለእግዚአብሔር ሰገደ ነው የሚለው። በኡር እያለም አልሰገደም። ወደ ላይ ወደ ማን ነው ይሄ ወደ ሶሪያም ሂዶ አልሰገደም። ወደ ቤተል መጥቶ ካስተማሩት በኋላ አምልኮት ስርዓትን ከተማረ በኋላ ነው በህገ ልቦና አምልኮት የሰገደውና አምልኮትን ያቀረበው ማን? አብርሃም። ከዛ በኋላ ደግሞ አምስቱን የኮሎዶጎምር ነገስታትን ገድሎ ሲመለስ ወደ የት ሄደ? ወደ መልከ ጼዴቅ። መልከ ጼዴቅን ሲያየው ምን አደረገ? በግንባሩ ተደፍቶ ሰገደለት። መልከ ጼዴቅ ደግሞ ህብስተ አኮቴት ጽዋ በረከትን አዘጋጅቶ ማለት ነው ምን አደረገው? ባረከው። እንዲያውም ያ መጽሐፈ ቀሌምንጦስ አቆረበው ይላል። ባረከው፣ ቀደሰው። በቃ ያንን በረከት ይዞ ሄደ አብርሃም ማለት ነው። የእግዚአብሔርን በረከት የሰጠው ማን ነው? መልከ ጼዴቅ። ማን? ከነዓናዊ መልከ ጼዴቅ፣ ከከነዓን ምድር የበቀለው የከነዓን ዘር ማለት ነው። እዛ የተወለደው መልከ ጼዴቅ ነው የባረከው። ይህንን ከባረከው መልከ ጼዴቅ ምንድን ነው? ከአብርሃም በላይ ቅዱስ ነው ማለት ነው። በቅድስና ይበልጣል ማለት ነው። በጸጋና በበረከቱ ይበልጧል ማለት ነው። አብርሃም ካህን አይደለም በዛ ጊዜ ማለት ነው። ካህኑ ማን ነው? መልከ ጼዴቅ ነው። ይሄ መልከ ጼዴቅ የሚባል ደግሞ በጣም በሚገርም ሁኔታ ምን ሆኗል መሰለህ? የህገ ልቦና ካህን ነው። ያ ካህን አብርሃምን ባርኮታል። ለኢየሱስ ክርስቶስ ደግሞ ምሳሌ ሆነ። አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ የሚለው ለኢየሱስ ክርስቶስ የተነገረ ትንቢት ነው። እንደ መልከ ጼዴቅ ያለ ካህን ነው፣ ክህነት ለዘላለም ነው ብሎ ነው የነገረው። You see፣ ይሄንን ስንመለከተው ያ መልከ ጼዴቅ ትልቅ እንትን እንደነበረ፣ ትልቅ ካህን እንደነበረ ማየት እንመለከታለን። ማን ነው? ከነዓናዊ። ስለዚህ በምንድን ነው ከነዓን ተረገመ የምንለው? How comes? እንዴት ሊሆን ይችላል? So ይሄንን ስትመለከት ውሸት መሆኑን እናያለን። ሶስተኛ ነጥብ ላንሳለን። ሶስተኛ ነጥብ፣ ካም ከተረገመ እንዴት ካማዊው ወይም የካም ትውልድ የሆነው ዮቶር ሙሴን ሃይማኖት አስተማረው? እንዴት አስተዳደር አስተማረው? ኦሪት ዘጸአት ምዕራፍ 18 ሂደህ ብታነበው ሂዶ ዮቶር ምን አደረገ? መጀመሪያ የሙሴ ከእንትን እንደመጣ ቀደም ብለን በኦሪት ዘፍጥረት እንመለከታለን። I mean ሙሴ ከግብፅ እንደመጣ እናውቃለን። ወዴት ነው ሄደው? ወደ ሚዲያም። ወደ ሚዲያሙ ካህን ማን? ዮቶር። እንዲያውም ልጁን አጋባው በኋላ ሃይማኖትን አያውቅም። ሙሴ ያደገው በጣዖት ቤት ነበረ። ወደዚህ ሲመጣ ግን ሃይማኖትን አስተማረው። እሱም ብቻ አይደለም፣ ብዙ ነገሮችን አስተምሮት ሄደ ማለት ነው። ተምሮ ብቃት ሲኖረው እስራኤላውያንን ከግብፅ ባርነት ለማውጣት ሂዷል። ሙሴ ይዟቸው ተመልሶ ወጥቷል። ሲወጣ በሲና በረሃ እያሉ ምን አደረገ ዮቶር? ልጁን ሰጲራንና ሁለቱን የሙሴ ልጆች ይዞ እስራኤላውያን ሊጠይቅ ሄደ። ሙሴን ሊያናግረ ሄደ ማለት ነው። ሙሴም አግኝቶ አቅፎ ሳመው፣ አብረው ተቀመጡ። ብዙ ነገር አስተማረው። ሙሴ exhaust አድርጎ ነበር፣ ቀንም ሙሉ ፍርድ እየፈረደ፣ ህዝቡም በቢሮክራሲ መከራቸውን ያሉ ነበረ። ሙሴ በአንድ ጊዜ ስለማይፈታ ችግሩ ማለት ነው። ስለዚህ ሰልፍ ዙሪያውን ከበው መከራቸውን ሲውሉ ስለነበረ ተመለከተና የህገ ልቦና ካህን እና ወንበር ስለነበረ፣ ወንበር ደግሞ አስተዳደሩንም አብሮ ስለሚሰራ ምን አደረገው? ሙሴ አሁን እያደረግከው ያለው ነገር በፍጹም በፍጹም አይጠቅምም ለእናንተ፣ አንተም ራሱ ትጎዳለህ፣ ህዝቡም ፍትህ አያገኝም። ስለዚህ ምን ታደርጋለህ መሰላለሁ አለ ሙሴ። 10 አለቃ፣ 50 አለቃ፣ 100 አለቃ፣ ሻለቃ ሹም፣ አለቃዎችን እንዲያደርገ በደረጃ ሹምና እንደየደረጃ ችግሮችን ይፍቱ፣ ከሻለቃው በላይ የሆነውን ወደ አንተ ያምጡልህ አለውና አስተማረው። ሙሴም ከዛ በኋላ ሰላሙን አገኘ ማለት። ነገር ግን ዮቶር እዛው እንዳለ ሙሴ ሲነገረው እንዴት ሆኖ ከግብፅ እንደወጡ፣ በደንብ አድርጎ ነገረው። ያንን ከተመለከተ በኋላ ዮቶር እግዚአብሔርን አመሰገነው። በዛ ጊዜ ይደራን አመሰገነው፣ እግዚአብሔርን አመሰገነው። ምን አለው? ከሚመኩባቸው አማልክት በላይ ነው እግዚአብሔር አለ። ግብፃውያን ከሚመኩባቸው አማልክት በላይ የሆነው እግዚአብሔር በፈርዖንና በግብፃውያን ላይ ያደረገውን ተአምር አይቶ አድንቆ ለዚህ ምስጋና ቀረበ። ምን አደረገ ዮቶር? አሁንም ወደ በአካባቢው ወዳለ የመጸለያ ቦታ ወይም የሚያዘጋጁት የመጸለያ ቦታ ሄደና መስዋዕት ሰዋ ይላል። አሮንና የእስራኤል ሽማግሌዎች ከዮቶር ጋር አብረው ምግብ በሉ ይላል። ልብ በል ግን እነዚህ አሁን የእኛ ሀገር ራሱ ይሄ ጥቁር ሴማውያን የሆኑ ጥቁር ራስ ሴማውያን ደግሞ ምን ይላሉ? ዮቶር ፋል የሚባል ጥንቆላ ተምሮ ነበር ብለው አወሩ። ፍጹም የማይገናኝ ማለት ነው። እስራኤላውያን አብረው በሉ። በዛ ጊዜ በምን ነበሩ? በህገ ልቦና፣ በህገ ልቦና። ስለዚህ ይሄንን ነገር ስንመለከት ዮቶር ኢትዮጵያዊ እንደነበረ እናውቃለን። በምን እናውቃለን? መጽሐፍ ቅዱስን ማየት ነው። ለምሳሌ ይሄ አሁን ወደ ሚዲያም ሄደ ነው የሚለው፣ ወይም ደግሞ እዚህ ጋር ምን አለ? የሚዲያም ይላል፣ የሚዲያም ካህን ይላል። ኦሪት ዘፍጥረት ምዕራፍ 18፣ ኦሪት ዘጸአት ምዕራፍ 18 የሚዲያም ካህን የሙሴ አማት ዮቶር ብሏል። የሚዲያም so ሚዲያም የትም ይሁን የት ኢትዮጵያዊ መሆኑን ደግሞ የት ይነግረናል? ኦሪት ዘሁልቁ ምዕራፍ 12 ይነግረናል ማለት ነው። ኦሪት ዘሁልቁ ምዕራፍ 12 ደግሞ ምን ይለናል መሰለ? አሮንና ማርያም ሙሴን እንዳሙት ማለት ነው። ወንድሙና እህቱ ምን አሉ? ሙሴም ኢትዮጵያዊትን ሴት አግብቷልና ባገባት በኢትዮጵያዊት ሴት ምክንያት ማርያምና አሮን አሙት አለ። በዛም ምክንያት እግዚአብሔር ቀጣት፣ እሷን እርምጃ ወሰደባት። እግዚአብሔር ነጭ አደረጋት። ቆዳዋ እንደ በረዶ ነጭ ሆና 7 ቀን ተለይታ ቆይታ ሙሴ ጸልዮ ነው እንደገና የዳነችው፣ ወደ ነበረ ቆዳ የተመለሰችው። ስለዚህ ኢትዮጵያዊቷን ሴት አግብቷል ነው ያለው ማለት ነው። ስለዚህ ኢትዮጵያን ማለት ነው ካም ጥቁር በሚል ውሰደው እና እነሱ ስለሚወስዱት ማለት ነው። ስለዚህ ኢትዮጵያዊ ነው፣ ካማዊ ህዝብ ነው፣ I mean ካማዊ አባት ነው ዮቶር። ያ ደግሞ በህገ ልቦና ጸንቶ የኖረው ዛሬ ድረስ ቅማንቶች ይዘውት የኖሩት ህገ ልቦና ሃይማኖት እሱን ነው የፈጸመው ማለት ነው። እሱን የፈጸመው። ስለዚህ በዚህ እንመለከታለን ከተረገመ ከዛ የከነአን ዘርና የካም ዘር ከተረገመ ማህፀን ከተረገመ አብራክ እንዴት እርጉም ሰው ሊወጣ ይችላል? ስለዚህ ካማውያን ህዝቦችን ለመድፈቅ የተደረገው ነገር ውሸት ነው ማለት ነው ትርክቱ። መጨረሻ ላይ ከነአናውያን ከተረገሙ የከነአን ልጅ አራዲዮን የልጅ ልጅ የሆኑ ቅማንቶች እንዴት እስከዛሬ ከአዳም ጀምሮ የመጣውን የህገ ልቦና አምልኮት ይዘውት ቀጠሉ? እስከዛሬ እንዴት ኪዱስ ኪዱስ እያሉ እንዴት እስከዛሬ ይጸልያሉ? እንዴት እስከዛሬ ያን ይዘውት ቀጠሉ? ይሄ ትልቅ ጥያቄ ነው። ይሄ መመለስ ያስፈልጋል ማለት ነው። Okay፣ ከዛ በላይ ደግሞ ካማውያን ቅማንቶች I mean የካም የልጅ ልጅ የሆኑት ቅማንቶች፣ ከነአናውያን ቅማንቶች በዘራቸው ማለት ነው፣ ዘራቸው የከነአን ልጅ ስለሆኑ ቅማንቶች እዚሁ ከኖህ መርከብ እዚሁ ኢትዮጵያ ውስጥ እንደወረዱ እዚሁ ቦታውን ይዘው የቀሩ ናቸው። የኖህን መቃብር እዚሁ ጠብቀዋል። የእናቱን የእሜት አይከል መቃብር ጠብቀዋል። አይከል ብለው ከተማ ራሱ ሰይመዋል። በስሟ ማለት ነው። በስሟ ሰይሞ ነው የሚቀጥሉት። ይሄን እንዴት አድርገው ሊቀጥሉት ይችላሉ? አብርሃም I mean ኖህ ከነአንን ረግሞት ካምን ረግሞት ከነበረ በዛ ደረጃ የባሪያዎች ባሪያ ይሁን ብሎ ረግሞት ከሆነ ካምን እነዚህ I mean ኖህን እነዚህ ቅማንቶች ተቀብለውት ይጠብቁታል ብለህ ታስባለህ? ቅዱስ አባት ብለው? No፣ በካልቾ ነበር የሚሉት እዛ አካባቢ ያለውን ነገር በፍጹም ስሙ እንዲጠራ አይፈለግም ማለት ነው። የረገመህን አባት እንዴት አድርገህ ትወደዋለህ? ለይቷል። ረግሞ እኮ ውሸት ነው፣ አልተረገመም ማለት እርግማኑ ውሸት fake ነው። በምንድን ነው እነዚህ ቅድም ያነሳኋቸው ግሪኮችና የቫቲካን ወይም ሮማውያን ሆን ተብለው ጥቁር ህዝቦችን ለመስበር ያገቡት ትርክት መሆኑን በዚህ ማረጋገጥ እንችላለን ማለት ነው። ስለዚህ እነዚህ ሁሉ ያን ገናናውን ጥንታዊን ህዝብ ለመስበር የተደረገ ሴራ ነበረ ማለት ነው። Thank you።
መልካም ዘንድር፣ ለአሁኑ ጥያቄ ማብራሪያ በጣም ሰፊ ጊዜ ነው ወስደህ ያብራራው። አሁን የተፈጠረው ስታነሳቸው የነበሩት እንዳለ ማሳያ ትርክቶች ናቸው። ይህ የካምን ህዝብ ወይም ጥቁር አፍሪካውያንን ለመጉዳት የተሰሩ እንትኖች ናቸው፣ ትርክቶች ናቸው። ስለዚህ ይህን ትርክት ተከትሎ በጥቁር ህዝቦች ላይ የተሰራው ወይም በካማውያን ህዝቦች ላይ የተሰራው የተፈጸመው በደል ምንድን ነው የሚለውን እሱን ብታነሳው ደስ ይለኛል። ቅድም ያነሳሁትን ጥያቄ ጨምረ ማለት ነው። ምናልባት ባሪያ አድርጎ መሸጥ፣ ለቅኝ ግዛት ምንድን ነው ቅድም ሳነሳ የነበረው ጥቁር አፍሪካውያን ልናሰለጠን ነው የሚለው የመጣው፣ እንደገና ህዝቡ ራሱ ባርነትን accept አድርጎ adapt አድርጎ ለምዶ ተቀብሎት እንዲኖር ያደረገው ይህ እነዚህ ቅድም ስታነሳቸው የነበሩት ትርክቶች የፈጠሩት ችግር ነው ወይ የሚለውን እሱን አብረህ አያይዘህ ማንሳት ትችላለህ፣ መቀጠል ትችላለህ።
ያኛውን ያነሳንበት የሴም ልጆች የት ገቡ ወዴት ሄዱ ምናምን የሚለው ሳይሆን ከነአን ላይ የተደረገው ትርክት ነው። እዛ ጋር አሁን ሃይማኖታዊ ነገር አይደለም እያነሳን ያለ ነው። እዚህ ሃይማኖታዊ ሳይሆን እያነሳን ያለ ነው ታሪካዊ ጉዳይ ነው። ታሪካዊ ጉዳይ ሆኖ ግን አፍሪካውያንን ለመስበር የገባው ትርክት ውሸት እንደነበረ ለማሳየት ነው። ከተጠቀሙት በርካታ ሴራ አንዱ የአእምሮ level ኣችንን ለማጥፋት የሄዱበትን ነገር ለማሳየት ነው። ይህንን ጽፈው መጽሐፍ ቅዱስ ብለው ሲሰጡ ተቀብለህ ነው የሄድከው ወይም መጽሐፍ ቅዱስን ለይተህ ይሄኛውን ነው የምቀበለው አትልም። በነገራችን ላይ ይሄንን ካልክ መጽሐፍ ቅዱስን አንዱን ጥለህ አንዱን አንጠልጥለህ የለም ትቀበላለህ የሚሉ ደብተራዎች ዛሬ ድረስ አሉ። የደብተራ ርዝራዦች ዛሬም ድረስ ማለት ነው ተጨፍነው የሚሄዱ። እንደዛ ከሆነ ብዬ ብዙ ጥያቄ ጠይቃቸዋለሁ፣ አይመልሱልህም። ለምን እንደዚህ መጥምቀ ዮሐንስ አንበጣ ይበላ ነበር ይላል መጽሐፍ ቅዱስ። እናንተ ደግሞ መጽሐፍ ቅዱስ ላይ ራሳችሁ በራሳችሁ ኦሪት ዘሌዋውያን ላይ አይበላም ብላችሁ ጽፋችኋል። ሌሎቹ ደግሞ ይበላል ብለው ጽፈዋል። ከየት አመጣችሁት ብለህ ስጠይቅ አይመልሱልህም። ይህን አይመልሱልህም። በርካታ ነገሮችን እንትና ያደረጉት ማለት ነው። Bible modify እንደሚደረግ ለአድማጮቻችን ብናገር ደስ ይለኛል። የሆነ ጊዜ የፈለጉን ነገር እንደሚጨምሩበት የእግዚአብሔር ቃል ነው ከተባለ የትኛውም version ተመሳሳይ ነው መሆን ያለበት። ነገር ግን አሁን ለምሳሌ የእንግሊዝኛው የ King James Version ውሰደው፣ መቼም የነጩ ነው ምናምን ስለሚሉ የእሱም ውሰደው፣ የዕብራይስጡንም ውሰደው፣ ከአማርኛና ከግዕዙ ጋር ብዙ ጊዜ አይመሳሰልም የሆኑ እንትኖች ላይ ማለት ነው። ለምሳሌ መዝሙረ ዳዊት 87 ይሁን እዛ አካባቢ፣ I think በዛ አካባቢ ነው፣ ሰባዎቹ ውስጥ ነው። ምን ይላል? Okay፣ እንትኑን ማየት ትችላለህ። አንተ የዘንዶውን ራስ ቀጠቀጥክ፣ 73፣ okay። አንተ የዘንዶውን ራስ ቀጠቀጥክ፣ ለኢትዮጵያን ሕዝቦች ምግብን ሰጣቸው ተብሎ ተጽፏል። ይሄም ጤፍ ነው ብለው ተረጎሙት። ጤፍ ነው፣ ኢትዮጵያ ውስጥ ብቻ የሚገኝ ጤፍ ነው ብለው ስላሰቡ ማለት ነው። Okay፣ ሌሎቹ ደግሞ እነዛ የ Hebrew ም ወይም የዕብራይስጡና የእንግሊዝኛው ግን እንደዛ አይደለም የሚለው። አንተ የዘንዶውን ራስ ቀጠቀጥክ፣ በበረሃ ለሚኖሩ ህዝቦች ምግብን ሰጣቸው ነው። ኢትዮጵያ በረሃ ነች እንዴ? አሁን ያለችው ኢትዮጵያ ከሆነች በረሃ ነች እንዴ? It's not፣ አይደለችም። ስለዚህ ይሄ ለምን እንደዛ ሆነ? ለምን እንደዛኛው ብሎ አልተረጎሙልንም ነው? ኢትዮጵያ ማለት በረሃ ማለት ነው። ይሄ ስህተት ነው። አንድ በል። ሁለተኛ ነገር ቅድም ያነሳሁትን ውሰደው። የኦሪት ዘሌዋውያን ላይ የሚበሉ ተብሎ የፌንጣ ዘር፣ የአንበጣ፣ የጥንዚዛ ዘር አሉ። ከነዚህ ሶስቱን መርጠው ክንፋቸውና እግራቸው እንዲሆኑትን ትበላለህ ብሏል። ከነዚህም እነዚህን ትበላለህ ብሎ የተጻፈውን በአማርኛና በግዕዙ ከነዚህም እነዚህን አትበላም ብሎ ጻፉት። እነዚህን አትበላም የሚል ጨመሩበት። ከነዚህም እነዚህን ትበላለህ የሚለውን አትበላም አደረጉት። ተቀየረ ማለት ነው። Why? ከዛ በኋላ እንዲያውም ወገኖቻችን ምን ብለው ነው የሚሰድቧቸው? አንተ አንበጣ ቆርጣሚ ትግሬ ብለው ነው። የአፍሪካ ሀገር በርካታ አንበጣ ይበላል። ብዙ ፈረንጅ አንበጣ ይበላል። ሌላውም ሀገር አንበጣ ይበላል። ምንድን ነው አንበጣ መብላት ችግሩ? What's the problem? የአንተ culture ስላልፈቀደልህ የሌሎችን እንትን አድርገህ ታንቋሽሻለህ። በሃይማኖት የተፈቀደውን ለዛም ማለት ነው። ለዛም አደለም፣ ይሄ የድሮ ነው። አሁን ላይ አይጥም ይብላ እባብም ይብላ ክርስቲያን አትሆንም ልትለው ነው እንዴ? በዚህ ዘመን፣ በዘመነ ክርስትና የፈለገውን እየበላ ነው የክርስትናውን ይዞ መቀጠል ያለበት። አንተ የአንተ ባህል ስላልተቀበለው የሌሎችን ባህል አታጠፋም፣ ክርስትና ላሰርጽ ብለህ ማለት ነው። በሚያሳዝነው ነገር ይሄ ነው። እርሱ በግዕዝ ብቻ ነው መቀደስ ያለበት እያለ ቅማንተኛውን እንዳጠፋብን ማለት ነው። ይህ ባህል እያጠፋ እንደመጣ ማለት ነው። ይሄ ነው አሁን ትልቁ ፖለቲካ፣ ይሄ ነው። ሃይማኖታዊ መንፈሳዊ ያልሆነ ፖለቲካ እየተጨመረ የመጣበት ነው ማለት ነው። ስለዚህ ይሄንን ማየት አለባችሁ። እንደሚበረዝ በዚህ ማየት ትችላላችሁ። አሁን ያነሳሁትን ነገር ሌሎችንም ማየት ትችላላችሁ። ቅድም ያነሳሁትን የሚበሉ የማይበሉ እንትኑ የጤፉ ምናምን ትርክትና መጥምቀ መለኮት ዮሐንስ የሚበላው የነበረው ምግብ ማጣጣል በራሱ ትልቅ ክፋት ነው ማለት ነው። ይህንን ማየት እንችላለን ማለት ነው። ስለዚህ በመጽሐፍ ቅዱስን በዚህ ደረጃ እንደሚበረዝ መረዳት አለብን። ኢትዮጵያውያን በዚህ ደረጃ ሌሎችን ቁጭ ብዬ ዳር እስከ ዳር ብመረምር ስንት እንትን ማግኘት እንችላለን። Compare አድርገን በጣም ብዙ ክፍተቶች ማግኘት እንችላለን። ለምን ተፈጠረ እንዴ? አንዳንድ የሃይማኖት የኦርቶዶክስ እምነት ተከታይ አስተማሪዎች እኮ የተለያዩ እንትናቸው ክርክር የሚያስነሱ ጥቅሶችን ሆን ብለው የእኛ ጠላቶች የጨመሩት ነው እያሉ ያስተምሩን የለ እንዴ? የቤተ ክርስቲያን ጠላቶች የጨመሩት ነው ብለው አንዳንዶቹ እኮ አስተካክለዋል እንዴ? አሁን የታተመው አዲስ version ማለት ነው፣ የ Bible፣ የአማርኛ Bible አዲስ version ኑ ብዙ ነገሩ ተስተካክሏል። ማንም ካህን መሆን የሚፈልግ የሚለው ቆሞስ ነው የሚለውን ሚስት ያለው የሚል እኮ ጨምረውበታል አይደል እንዴ? አሁን የቀደመው እኮ እንደዛ አይልም አይደል እንዴ? ብዙዎቹ በየጊዜው ይቀያየራሉ። ይሄ ምን አስፈለገ? Original መጽሐፍ ቅዱስ የእግዚአብሔር ቃል ከሆነ ማንም እየተነሳ የሚቀያይርበት ምክንያት የለም። So እንደየ ባህላችን እንደየ ህብረተሰብ እንትናችን እንደሚቀየር ማወቅ አለብን ማለት ነው። አንዳንድ ነገር እንደሚበላሽ ወይም እንደሚበረዝ ማወቅ አለብን። Okay፣ እንግዲህ ያን ከላይ የመጣውን ትርክቶችን ተከትሎ ይሄ ቅድም ያልኩት ideal culture ኣችን ላይ ወይንም superstructure level ኣችን ላይ የተሰራው ነገር ምንድን ነው ያስከተለበት? ምን ጉዳት ነው ያመጣብን? ይሄን ተከትሎ የመጣው ምንድን ነው? ትርክቱ ተከትሎ የመጣው የካም ህዝቦች ላይ የተፈጠረ ችግር ምንድን ነው ነው? አንደኛው የዘር ፍጅት ተፈጽሟል። ከነዓናውያን ህዝቦችም ተጨፍጭፏል በነ ኢያሱ ወልደ ነዌ። ከዛ በኋላም እንዳለ ማለት በሄዱበት ሁሉ ተሳደዋል። በአረብ ሀገር የነበሩ የካማውያን ህዝቦች ተጨፍጭፏል። በጣም ብዙዎቹ ማለት ነው። በርካታ ጥቁር ህዝቦች በርካታ በሌላ ቦታ ያሉት በቅኝ ግዛት ይዘው ስንቱን ነው የጨፈጨፉ፣ ስንት ነው የተገደለው የካም ህዝብ ማለት ነው። ቅኝ ገዢዎቹ ስንቶችን እንደፈለጉ አድርጓቸዋል። የፈለጉትን አድርጎባቸዋል፣ ግፍ ሰርተውባቸዋል። የቀደሙ የግብፅ ስልጣኔ መስራቾች እዛው እንዲጠፉ ተደርጓል። በጣት የሚቆጠሩ ናቸው ዛሬ ያሉት። እነሱም outcast ተደርገው ተገልለው ማለት ነው ከማህበረሰብ የማይነኩ የሆነ ምንድነው untouchable የሚባሉት ቆሻሾቹ ነው ማለት ነው። እንደዛ ተደርገው እንዲኖሩ የተደረጉት። ብዙዎቻችን ደግሞ በባርነት እንድንሸጥ የተደረገበትን መርሳት የለብንም ማለት ነው። ይህን ማየት እንችላለን። ሁለተኛ ባሪያ ተደርገው እንደ ዕቃ ተሽጠዋል። የ Atlantic slave trade ታውቃለህ? Triangular slave trade የሚባለው ማለት ነው። አውሮፓውያን አፍሪካ ይመጣሉ ባሪያዎችን ይዘው ላቲን አሜሪካ እና North America ላይ ያሉ የሸንኮራ አገዳ ምርቶቻቸው እንዲያጭዱላቸው ወስዷቸዋል። አሁን ወደ አውሮፓ ምርቱን ደግሞ ከዛ ይዘው ወደ አውሮፓ ይሄዳሉ። አሁንም ከአውሮፓ ወደ አፍሪካ ይመጣሉ። ወዴት ይሄዳሉ? ወደ ላቲን አሜሪካ ይሄዳሉ። እንዲህ እያሉ triangle ሰርተው ለበርካታ መቶ ዓመታት ጨቁነው ባሪያ አድርገው ሲሸጡ ኑረዋል። እነዚህ እኛ ሀገር ደናቁርቶች ጋር እዚህ አፍሪካውያን ደናቁርቶች የአካባቢ ገዢዎች ጋር ሆነው ማለት ነው ወገኖቻቸውን እየያዙ እየሸጡ ቅድም ያነሳው በአፄ ሱስንዮስ ዘመን የተሸጡ ናቸው። ቅማንቶች ናቸው። የሸጣቸው አፄ ሱስንዮስ ነው። ሽጦቸው ወደ ጋና ተወሰዱ። ከጋና ደግሞ የባሪያ ንግድ እየተስፋፋ ሲመጣ ወደዛ ሄዱ ማለት ነው። በዛው ያኔ አብረው ወሰዷቸው ማለት ነው። እና ከዛ እንደመጡ በትክክል ቅድመ አያቶቻችን ነግረውናል ይላል ሰውየው። ልክ ነው። ስለዚህ ባሪያ ተደርገው እንዲሸጡ ተደረገ። ጥቁር የተባለ ባሪያ እንዲሆን ባርነቱ አይተሃል። አንድ ህፃን በ cage ውስጥ ገብቶ ማለት ነው። እኔ ይሄ parrot ወይንም ደግሞ ዝንጀሮ የሆነ ነገር የወፍ ጎጆ እንትን ርብራብ ሰርተህ እንደምታስቀምጥ ድፊት እንደምንለው እኛ ማለት በዛ አስቀምጠ የእንትኑ የባሪያ አለቃው ልጅ መጥተው ይስቁበታል እያዩ ማለት ነው። እስከዚህ እኮ ነው የተፈጸመበት ጥቁር ልጅ ያ ጭፍጨፋ ምናምን ይሄ ስቃዩ መከራው በሰንሰለት ታስሮም የፍዳውን ያየው በውቅያኖስ እየሄደ ወደ እሳት የተጣለው ስንት ጉድ ነው የተፈጸመበት የባሪያ የሆኑት ማለት ነው የካም ህዝቦች። ስለዚህ እንደ ዕቃ ተሽጠዋል። ይሄን ማየት ነው። ሶስተኛው በቅኝ ግዛት ተይዘው ተረግጠዋል። ያልሰለጠኑ ጥቁሮችን ለማሰልጠን እያሉ የፈለጉትን አረጉባቸው ማለት ነው። የፈለጉትን ፈጸሙባቸው። ሴቶች ተገደው ይደፈራሉ እንደፈለጉ ተደርገው ማለት ነው። የፈለጉትን እንደፈለጉ ያደርጓል። የሚገሉትን ይገላሉ። የማንንም ቅኝ ገዢ በወሳንሳ እየተሸከሙ ከቦታ ለቦታ እንደ ፈረስ ተሸክሞ ይዞራል ጥቁሩ። እንደዚህ ነው የተደረገው ማለት ነው። ቅኝ ግዛት ተደረግን። ቅኝ ስትገዛ ደግሞ ምን ይወሰዳል? አራተኛው መሬታቸው፣ ማዕድኖቻቸው፣ ስልጣኔያቸው ሳይቀር ተዘረፉ፣ እንዲወድሙ ተደርገዋል። ስልጣኔያቸው አፍሪካውያን indigenous የነበሩ የአስተዳደር ስርዓቶች፣ ስልጣኔዎች፣ እውቀቶች በሙሉ እንዲወድሙ ተደረጉ ማለት ነው። መሬታቸው ተዘረፈ፣ ማዕድኖቻቸው still እስከ ዛሬ ዲሞክራቲክ ኮንጎ ብትሄድ ምን እየተደረገ ነው ያለው? ህዝቡ ምንድን ነበረው እዛ ለማዕድን ለማውጣት እያደረጉ እንትና አገሪቱ ራሷ ሁልጊዜ በጦርነት በእርስ በርስ ጦርነት እንድትፋጅ እያደረጉ እነሱ ይዘርፋሉ። Still እስከ ዛሬ ማለት ነው። ሱዳን ያለው የእርስ በርስ ጦርነት እኮ ወርቅ ዘረፋ እኮ ነው። ሱዳን በወርቅ ማዕድን በዓለም ከፍተኛ ደረጃ ካሉ ሀገሮች መካከል ነው። ይህንን ለመዝረፍ ነው ያን የሚያደርጉት። ዛሬ እንደ እርስ በርስ እያፋጀ በመሀል ግን እሱ ይዘርፋል። ለአንተ ጠመንጃ እያመጣ ይሰጥሃል። እንዲህ እየተደረገ ኑረዋል ማለት ነው። አምስተኛ የቀደመ የእውቀት መሰረታቸው ወድሟል ወድሟል። Indigenous knowledge የነበረው በሙሉ ወድሟል። አሁን ዜሮ ሆነናል። የቀደመ እኛ አፍሪካውያንን ውሰድ፣ ምንድን ነው የተደረገው? እንትን ኢትዮጵያውያን ውሰድ። አሁን እኛ ኢትዮጵያ የምትባለው የአክሱምን ስልጣኔ መሰረቱ፣ የግብፅን ስልጣኔ የመሰረቱ፣ ሌሎችንም የላሊበላ አካባቢ ያሉትን ሌሎችንም ልዩ ልዩ ስልጣኔዎች የመሰረተ ህዝብ ዛሬ ምን ላይ ነው ያለው? በባዶ እግሩ የሚሄድ፣ በ21ኛው ክፍለ ዘመን በባዶ እግሩ የሚሄድ ማለት ነው። ልብሱን እንኳን ቀይሮ የማይለብስ፣ ልብሱን የማያጠብ ሆኖ በቃ ዝም ብሎ አፈርና ገበሬ አብሮ እየተንከባለለ የሚኖር ከከብቶቹ ጋር እንዲኖር ተደርገን ዛሬ በዛ ደረጃ እኮ ነው ያለን። ተምረህ ራሱ እንዳልተማርክ ኋላ ቀር ሆኖ እርስ በርሱ ሲጋደል የሚኖር፣ ሁልጊዜ ጦርነትን፣ ፉከራ፣ ቀረርቶ፣ ሽለላ፣ ወንድሙን በለው ግደለው፣ ያዘው፣ ቆረጠው፣ ፍለጠው የሚል አድርገው ተውት ማለት ነው። ማን ነው እስኪ የላሊበላን ስልጣኔ የሚደግማት ዛሬ በአዲሱ generation? ማን ነው የጎንደር ላይ የነበረው የሚያመጣው? ማን ነው ሀረር ጀጎልን መልሶ ሊሰራ የሚችለው? ማን ነው የ Egypt ን ያን ትልልቅ ስልጣኔ ሊመልስ የሚችል ኢትዮጵያዊ? ያኔ ግን አባት ባለቤት ፈጣሪው ነበረ። አሁን ግን የለም። እንዲህ ነው የተደረገው ማለት ነው። የነበረን indigenous knowledge ጠፋ ማለት ነው። ጠፋ። ሌላው መጀመሪያ ወስደውታል፣ ሰርቀውናል። በቃ ያን ተጠቅመው እኛን መልሰው አጠፉት፣ ማጥፊያ ያደረጉ የእኛ ነው እንትን መልሰው ማለት ነው። ስድስተኛ እርስ በርሳችን እንዳንስማማ ተደርገናል። እርስ በርሳችን አንዱ ሀገር አንዱን ይወራል፣ ይገላል። አንዱ ህዝብ አንዱን ይወራል፣ ይገላል። በቃ ሁልጊዜ በጦርነት እንድንኖር ነው። አፍሪካ ሰላም ሆና የምታውቅበት ሀገር የለም፣ እንትን ጊዜ የለም። ሁልጊዜም በጦርነት እርስ በርሳችን እየተናከስን እንድንኖር ተደርገናል ማለት ነው። ሰባት፣ በስነ ልቦናቸው እንዲሰበሩ ተደርገዋል። ካም ህዝቦች በስነ ልቦናቸው ነጭ አምላኪ ራሳቸውን ናቂ ሆነው አረፉት ማለት ነው። ዛሬ ነጭ ትልቅ ደረጃ ይሆን በቃ special እንትን ትሰጠዋለህ ማለት ነው። አሁን ነጭ መሆን የሚቻል ቢሆን ነጭ ሆኑ ነበር። እንትና የቀየረውን እንዳትረሳ፣ ማይክል ጃክሰን ያን የመሰለ የጥቁር መልኩ ማለት ነው፣ የሚያምር መልኩን ቀይሮ ቆዳውን ገልብጦ ማለት ነው። ያየውን ስቃይና መከራ ፍዳ ታያለ። መጨረሻም ገደሉት። ጥቁርነቱን ንቆ አሳፈረው ጥቁርነት ማለት ነው። ስለዚህ ስነ ልቦናችን ጥቁርነትን እንዲጠላው ተደረገ ማለት ነው። ነጩ ነጩን ደግሞ እንድታመልክ ማለት ነው። እንደዚህ አይነት ነገር ተደረገ ማለት ነው። እና በጣም ዘረኝነት ተስፋፍቶ እኛ ራሱ በራሳችን እንድንዋረድ አደረጉን። አሁን ሌላ ማሳያ ላምጣልህ። በእኛ በኢትዮጵያውያን ማለት ነው። በእኛ በኢትዮጵያውያን የሰለሞን ዘር ነን የሚለው ትርክት እኮ ከዚህ የመጣ እኮ ነው። ኋላ ቀርነት ይኸውልህ፣ ነጩ ነጭ ነው ሰለሞን ነው የነጭ ነው ብለው ሴማዊ የነጭ ነው ብለው ስለሚያምኑ እኮ ነው። እንደዛ አድርገው ምን አደረጉት? ራሳቸውን አዋረዱ ማለት ነው። የሰለሞን ዘር ነኝ ስትል ትላንት ቅማንት የነበርክ ተጠምቀ በክርስትና ተጠምቀ የሰለሞን ዘር ነኝ ስትል ይሄ ምንድን ነው? ፌዝ አይደል እንዴ? ይህ እኮ በጣም ቀልድ እኮ ነው። የሚያሳምም በየት በኩል መጣ ብለህ ስትጠይቀው መልስ የለም እኮ። እስኪ የሰለሞን ዘር የሚባል በትክክል የመጣውን ማስረጃ ይዞ የሚከራከር ካለ እኔ ጋር ይምጣ ወይንም ከኛ ጋር ይምጣና ይከራከር፣ መጥቶ ይከራከረን እስኪ ያሳየን። ንግስት ማክዳ ሄዳ ወልዳ የሰለሞንን ጥበብ ልታደንቅ ሄደች። ጥበብ ነው ማየት የፈለገችው። ጥበብ ደግሞ እግዚአብሔር ፈሪሃ እግዚአብሔር ነው የሚለው መጽሐፉ። ያንን ልታደንቅ ነው የሄደችው እንጂ ወለደች አብራተኛች የሚል የለም። እነሱ ግን እሷን ብቻ አይደለም ሰራተኞቹ ወይም ደንገጥሮቿ ራሱ አብረው ከሰለሞን ጋር ተኙ ይላል። ንግስቷ የተኛችበት ሰለሞን እንዴት ነው የንግስቷን ባሮች አብረው የሚተኛባቸው? ምን ለመሆን ነው? ለእርባታ ነው እንደ ሄዱት? ይሄ ፍጹም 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 ክህደት ነው፣ ውሸት ነው። የለም፣ አንድም ቦታ የለም። ሌላው እዚህ ጋር የሚከታተሉን ሰዎች ማወቅ ያለባቸው ንግስት ማክዳ ወደ ስልጣን መጣች ተብሎ በእኛ በኢትዮጵያን ታሪክ የተጻፈው በ1013 ዓመት ዓለም ነው። እስከ ስንት ቆይታለች? 982። ልጇ ደግሞ ሰለሞን የእንትና የሚኒሊክ የሰለሞን ልጅ ነው የተባለው እሷን ተክቶ በ982 ተነስቶ እስከ 957 ስልጣን ላይ ቆየ። ሰለሞን ወደ ስልጣን የመጣበት ደግሞ በ980 አሜን በ978 ነው። 978 ዓመት ዓለም ነው። ልጁ ሚኒሊክ የተባለው ከነገሰ 4 ዓመት በኋላ ቆይቶ ሰለሞን ወደ ስልጣን መጣ። እንዴት አባት ይሁን ውሸት ትርክት። ይሄን እንኳ calculate አድርገው አልዋሹም፣ ሲዋሹ ማለት ነው። ትርክቱ ሲፈጥሩ ያ ክብረ ነገስት የሚባል የደብተራ ትርክት ያኔ ሲጽፈው ይሄንን ነው አያስብም። በዛ ጊዜ ማሰብም አይችልም። ይሄን የሚመጣው ትውልድ ጠያቂ ሆነ ብሎ እንኳን አላሰብም። ሌላው ንግስት ማክዳ ድንግል እንደነበረች ተጽፏል። ሮክስ 1917 በደንብ አድርጎ ጽፎታል። ድንግል በድንግልና ነበር የምትነግሰው ብሏል። በቃ ለምንም ምክንያት ይሁን በድንግልና ነው። በቅማንቶች ትውፊትና ህገ ልቦና ስርዓት ደግሞ አክሱም ላይ እንበረም የሚባል የወንበሮች ወንበር ሆኖ እንደ ንጉስ ስለሚያገለግል መጀመሪያ ሚስት አግብቶ ስለሆነ እዛ የሚመጣው እንበረም የሚሆነው በኋላ የምትመጣው ንግስት ድንግል ነው የምትሆነው። Role conflict እንዳይመጣ ማለት የ conflict of interest እንዳይፈጠር ማለት ነው። ባል ካገባች ሌላ ችግር ነው የሚሆነው። አንድ ይሄ ነው። ሁለተኛ ለልጄ ለባሌ ለምን እንዳትል ሁሉን እኩል አድርጋ treat እንድታደርግ ማለት ነው። እንደዛ ነው። እንደገና ደግሞ ሲተካ በሚቀጥለው መንግስት በዘር እንዳይሄድ ማለት ነው። ንግስና በዘር እንዳይሆን እንደዛ ነው ያደረጉት ቅማንቶች፣ ጥበበኞች የቀደሙት። በዘር ካረከው አድሎ ይኖራል። ግን እግዚአብሔር እንዲመርጥ ምን ይደረጋል? እሷ እያረጀች ስትመጣ ሌላ ተኮትኩታ የምታድግ ንግስት በጸሎት ትመረጣለች ማለት ነው። እሷ ደግሞ በድንግልና ጸንታ እንድትቆይ ተደርጋ ትተካለች። ያ ነው የነበረው በዛ ጊዜ አክሱም ላይ የነበረው በዛ ዓመት ነው። ስለዚህ ይሄ ውሸት ነበረ ይሄ ትርክት። ግን ይሄን ትርክት አምጥተው ምን አደረጉን? ሌሎችን ካማውያን ህዝቦች እምቢ ያሉትን አገው የቋንቋ የቅማንት ቋንቋ የአገው ቋንቋ የሌሎቹ ቋንቋ ምን አሉ? የአጋንንት ቋንቋ ነው ብሎ ነገሩን። ይሄ ነው ትልቁ ችግርና ትልቁ በሽታ የመጣው ማለት ነው። ይሄ አሁን ራስህን ማዋረድ ማለት ነው። ትናንት የነበረበትን ቅማንትነት የወፍ ቋንቋ ነው እያለ ያጣጥላል። የፈረንጅ ቋንቋ ሴም የሴም ቋንቋ ይዘህ መጣና የሴም ይልሃል። እንደገና ደግሞ ብዙ ነገር ነው የሚሉን። በነገራችን ላይ የመልአክ ቋንቋ ሁሉ ይለዋል። እንዴት ነው የመልአክ ቋንቋ ወደ ምድር መልአክ ሲጀመር እንደኛ የምንጠቀምበት አይነት ቋንቋ አለው እንዴ? ቋንቋቸው እኮ በልባቸው ነው። በቃ ይግባባሉ። በመንፈስ ነው የሚግባቡት መላእክት እንጂ ቋንቋ አፍ አውጥተው አይናገሩም፣ አያወሩም። እንዴ እንዴት ነው የሚረዱት ግን? አሁን ይሄ ቅድስና መንፈሳዊ ህይወት እያደገ እያደገ ሲመጣ እኮ ንጽሐ ልቦና ንጽሐ ነፍስ የሚባለው ጫፍ ላይ ስትደርስ እኮ አታወራም እኮ፣ ተያይተህ ትተዋወቃለህ በመንፈስ። ምን ወሬ ያስፈልግሃል? በልቦና ትናበባለህ። በቃ አለቀ። ይሄ እኮ ድካም እኮ ነው። የደካማ ሰዎች እኮ እንትን ነው። ቋንቋ እኮ የደካማዎች የኛ የደካማ ሰዎች እንትን ነው አቅም የምንጠቀምበት እንጂ የቅድስና ምልክትም አይደለም ሲጀመር። ቅዱሳን በልባቸው ነው የሚግባቡት፣ በመንፈሳቸው ነው የሚግባቡት። ስለዚህ እንደዛ ሆነው አምጥተው ሁሉ የሚተርኩታል ራሳቸውን ከፍ ለማድረግ ማለት ነው። ካምነታቸውን ጠልተው ትልቅ ደረጃ አንዳንዴ መላእክት ለመሆን ይፈልጋሉ። ሲቃጣቸው ደግሞ ነጭ ነን ብለው ሁሉ ያመጡልሃል። ሴማዊ ነን ብለህ ጥቁር ሴማዊ የለም የኔ አባት፣ በየትም ሂድ ብሄድም ጥቁር ራስ ሴማዊ የለም። ጥቁር ራሱ ነው ሴም ነኝ ካልክ ተሳስተሃል፣ ውሸት ነው። ካማውያን ህዝቦች ናቸው እነዚህ። ቋንቋቸውን የሴም ቋንቋ ልትናገር ትችላለህ። ማንም እንግሊዝኛ የተናገርን አይደል የሌላውን ቋንቋ። ስለዚህ ከዛ አንጻር ነው እና ይሄ ውሸት መሆኑን በዚህ መረዳት እንችላለን ማለት ነው። ይሄ ጥሩ ምሳሌ ነው። ስምንተኛው የተፈጠረ ችግር ምንድን ነው? የካም ዘሮች ተስፋ ቢስ ሆነው ራሳቸውን አሳልፈው ለነጭና ለአረብ እንዲሰጡ ተደርገዋል። ዛሬ እየጣልን ሀገራችን እየሄድን የት ነው ባሪያ ሆነን የምናገለግለው? ወዶ ገብ ባሪያ ሆነን በየአረብ ሀገሮች በነጭ ምናምን ሂደህ እየሸቀልክ ባሪያ ሆነህ እንድትኖር ተደርገናል ማለት ነው። ስራ መፍጠር አልቻልንም ማለት ነው። ሀገር ውስጥ እህቶቻችን ወንድሞቻችን እዚህ ውስጥ ስራ ፈጥረው እኛ ጋር ኑረው በኢትዮጵያዊነታቸው በአፍሪካዊነታቸው ደስ ብላቸው እንዲኖር አናደርግም። DV ሲደርሰው ዛሬ ትልቅ ድግስ እንኳን ደስ አለ ሁሉ ይባላል። ወደ ሞት ነው የሚሄደው ወደ ቅድስና እኮ ባላውቅም ማለት ነው። DV የደረሰው ሰው አሜሪካ ለመሄድ ሀገሩን ትቶ ዜጋ ቀይሮ ሊኖር እንደ ሞተ ቆጠረው። ይሄን ግን እልል ነው የሚባለው ዛሬ እንኳን ደስ አለ ተብሎ ማለት ነው። በራሳቸው curriculum እንዳይማሩ ተደርጓል። በራሳቸው ስርዓተ ትምህርት እንዳይማሩ የነጭ ትምህርት ትማራለህ፣ ያ የምዕራባውን እንትን ትማራለህ። የምዕራብ ትምህርት ለምዕራባዊ ኢኮኖሚ፣ ለምዕራባዊ ፖለቲካ፣ ለምዕራባዊ culture፣ ለምዕራባዊ አስተሳሰብ የተዘጋጀ ነው ስርዓተ ትምህርቱ። ይህን እኛ አምጥተን adapt አድርገን እንለዋለን። አይግባባም። ተማሪ ሌላ፣ ትምህርት ሌላ፣ ተምረህ ደግሞ ዲግሪ ሌላ፣ ስራ ሌላ፣ በፍጹም አይገናኝም። ፍየል ወዲያ ቅዝምዝም ወዲህ ሆኖ ቀረ። ተምሮ ዛሬ ትልልቅ ዲግሪ ምናምን masters፣ PhD፣ postdoc ሁሉ የያዘ ምንም ነገር አይሰራም። እንደ ተራው ሰው ወጥቶ ሲሳደብና ህዝብ ሲያዋርድ ታየዋለህ። ዲግሪ ያለው minimum አሁን ዲግሪ ይዘህ ነው እንደነ ዳንኤል ክብረት አይነት፣ አሁን እንደነ ዳንኤል ክብረት ዲግሪ ይዘው ነው የሚሳደቡት። በርካታ ሰው ማስተርስ ምናምን ይዞ ያዘው ልቀቀው ፕሮፌሰር ነኝ እያለ ሁሉ ህዝብ እንደ ህዝብ የሚያዋርድ ተፈጠረ ማለት ነው። You see፣ ህዝብን የራሱን ወገን የማያከብር ተስፋ ቢስ ተምሮ እንዳልተማረ የሚሆን እንትን የትምህርት ስርዓት እንዲኖረን፣ በራሳችን እንዳንማርን፣ የራሳችን curriculum እንዳይኖረን ተደርገናል። ሌላው ሁሌም በብድር ላይ ተንጠልጥለን እንኖራለን። ዛሬ ድረስ በልመና፣ በእርዳታ፣ በስንዴ እንኖራለን ማለት ነው። ይህን አደረገ ለምን? አእምሯችንን ከ out of the box ወጥቶ እንዳያስብ ተደረገ ማለት ነው። Brainwash ተደርገናል። Still ዛሬ ተቀብለነው ባርነታችን እንድንቀጥል ማለት ጥቁርነታችን፣ I mean ይሄ ደንቆሮነታችን፣ ኋላ ቀርነታችን ተቀብለነው እንድንቀጥል አድርጎናል ማለት ነው። ሌላ ዘጠነኛ ነጥብ ላንሳ እና ሌላ አንድ ነጥብ አንስቼ ልጨርስ። በትልቁ የሆነ የፍልሰት ማለት ነው፣ የሰው ልጆች ፍልሰት፣ በተለይ ደግሞ የ brain drain የሚባለው አዋቂዎቹ ምሁራንና የተማሩ የሚባሉት በሙሉ ውጭ ይሄዳሉ። አፍሪካ ባዶውን ይቀራል። እዚህ ያስተማራቸው ሳይቀር ተምረው ውጭ ነው የሚሄዱት። እነሱ ደግሞ ብልጣ ብልጥ ናቸው። እስከ 12 የተማረ ይልሃል። At least የመጨረሻውን በሀገር ደረጃ የሚሰጠውን ትምህርት የከፍተኛ እንትን የ high school ትምህርት የጨረሰ ነው ወደ አሜሪካ የሚሄደው ትባላለህ። DV ለመውሰድ ማለት ነው። To this extent ትሄዳለህ። Brain drain ተፈጠረ ማለት ምንድን ነው? የተማሩ ሰዎች እየጣሉ ሀገር ይሄዳሉ። ሀገሪቱ ባዶዋን ቀረች። የተማረ ሰው ከሌለ ደግሞ ምን ይሆናል? ባዶዋን ትቀራለህ ማለት ነው። እና ይሄኛው እንዲሆን በአፍሪካ ከፍተኛ ችግር የተፈጠረበትና የ generation gap ሁሉ እያመጣ ያለ ችግር ነው። በመጨረሻም 10ኛው ረሃብ፣ ስደት፣ መከረኛ መሆን፣ ያ መከራ ማለት ነው። የተረጋጋ መንግስት የለሽ ወይም መንግስት አልባ መሆን ማለት ነው። ይኸው ኢትዮጵያ ሌላውን ሀገር ውስጥ ይህ ሁሉ የዛ ካማውያን ህዝቦች እርግማን ያመጣብን መከራ ነው ማለት ነው። ተከትሎ የመጣ ኮተት ነው ማለት ነው። ዛሬ እኛ በዚህ ደረጃ እንገኛለን፣ ካማውያን ህዝቦች ማለት ነው። በጣም ያሳዝናል።
መልካም ይዘንድር፣ በተለይ እነዚህን ትርክቶች ተከትለው የመጡ ጫናዎችን፣ በደሎችን በስፋት አንስታችኋል። እንደውም ምን ይባላል፣ ራሱ የገጠሩ ሰው ድግስ አድርጎ ዘፈን ሲዘፍን ግጥሙን ረሳሁት እንጂ መልኩ የሰለሞን የሚባል ግጥም አለ። የሆነ ትንሽ ፊት ፈገግ ካለ በቃ ሰለሞን ማለት በኢትዮጵያ ማህበረሰብ ዘንድ ነጭ የሆነ መልኩ ያማረ ብሎ ነው የሚያስበው። ቅድም በአንድ እንትን አንስቼ ነበር። ቀለምን መሰረት ያደረገ ማለት ነው። Totally ቀለምን መሰረት ያደረገ ጥቃት ነው። ቅድም ስታነሳው የነበረው አንድ ምሳሌ የሆነ ልክ እኛ በእኛ ሀገር የሆኑ ጦጣ ወይም something ወይም ጅብ ለመያዝ እንደዚህ ድፊት የሚባል የሚዘጋጁ አይነት በብረት ተሰርቶ ነጯ ህፃን ከውጭ ሆና ቁጭ ብላ እየሳቀችበት ህፃኑ ከውስጡ ነው። በባለፈው እንደውም ፎቶ ላይ post አድርገው ነበር ይመስለኛል። እሱ በራሱ እንዴት ልብ እንደሚሰብር፣ ምን ያክል ራሳችን የጣልን እንደሆነ የሚያሳይ በጣም በርካታ ብዙ እንትኖችን አንስታል። በተለይ የተማረን ሰው ማሸሸት አይተህ ከሆነ scholarship ምናምን የሚባል በተለይ እንደዚህ ዩኒቨርሲቲ ላይ አቅም ያላቸው ሰዎች ከቴክኖሎጂ ጋር በተያያዘ፣ ከሳይንስ ጋር በተያያዘ፣ ከጤና ጋር በተያያዘ፣ ከኢኮኖሚ ጋር በተያያዘ ልዩነት ፈጣሪ የሆኑ ሰዎችን፣ ፕሮጀክት ነድፈው ለውጥ ማምጣት የሚችሉ ሰዎችን በአንድም በሌላም መንገድ ወይ በትምህርት በዛው ሄደው እንዲቀሩ ያደርጋሉ። እዛው ዜግነት ይሰጠዋል፣ ጥገኝነት ጠይቅ ይሰጠዋል እዛው፣ ወይም ደግሞ በ scholarship አሊያም ፖለቲካ ውስጥ የዚህ ሀገር ፖለቲካው በሚፈጥረው ጫና ተሰደህ ሂደህ ጥገኝነት እንድጠይቅ ያደርጓል። ከዛ የዛ ሀገር በዛ ቅድም እንዳልከው በዛ ሀገር ፖሊሲ ትመራለህ። የዛ ሀገር ፖሊሲ የኢኮኖሚ ፖሊሲም የፖለቲካ ፖሊሲም አገልጋይ ሆነህ ነው የምትቀረው ማለት ነው ብዙ ጊዜ። እና አሁን አፍሪካ ውስጥ የሚቀረው በቃ በአንድም በሌላም መንገድ የተበላሸ አይነት ትውልድ፣ ድንጋይ ወርዋሪ፣ ጠበንጃ አንግቶ የሚዞር፣ የትኛውም የአፍሪካ ህዝብ እንደዛ ነው። በነገራችን ላይ ተሸክሞ ስለሚዞረው መሳሪያ አንድም እውቀት የለውም። ሲሻግትበት ወይም ደግሞ ሲማረትበት እንኳን ፈትቶ ለመጥረግ ሙያተኛ የሚጠይቅ ማለት ነው ይዞት የሚዞረው መሳሪያ። አሁን ኢትዮጵያ ውስጥ እንደዛ ነው። በተለይ ወደ ሰሜኑ ክፍል በዚህ አማራ ክልል በለው ትግራይ በለው የትም ጠበንጃ ባህሉ የሆነ ህዝብ ነው ያለው። ቢያንስ እንኳን የጠበንጃውን ስሪት አያውቀውም። በትንሹ እንኳን ፈትቶ ለመግጠም ሙያተኛ የሚጠይቅ ማለት ነው። እስከዚህ ድረስ ነው ትውልዱን የገደሉት በነገራችን ላይ ማለት ነው። ይሄ ነው። እንደገና ቅድም ስታነሳ የነበረው ተላላኪ የሆነ ከዛ ውስጥ የእነሱን ተልእኮ የሚፈጽም፣ ጠላት መርቶ አምጥቶ ሀገር የሚያስወርር አካልም ፈጥረዋል። ይህ በግልጽ ነው። በተለይ ሃይማኖቱን ሽፋን ያደረገ፣ እንግዲህ እግዚአብሔር ሁላችንም ነው የሚመስለው እንግዲህ በሃይማኖቱ እንደሚባለው ማለት ነው። ግን የትኛውም ቤተክርስቲያን ስትገባ በነጭ ነው እንትኑ። ፊልም ሲሰራ ራሱ የክርስቶስ የስቅለት ፊልሙ ሲሰራ የክርስቶስን እንትን ብለው የሚሰሩት ነጮች ናቸው። ነጭ የሆኑ ሰዎች ናቸው። ብዙ ጊዜ ጥቁሮች ወይ በክርስቶስ ላይ በደል የሚፈጽሙ ወይ ለባርነት እዛ የሚያገለግሉ፣ ግንድ የሚሸከሙ፣ ውሃ የሚቀዱ ምናምን ሆነው ነው የሚሰሩት። ይሄ በራሱ ሌላ ተጽዕኖ ነው። እኔ ለምን በዚህ ደረጃ ወርዶ እዚህ ውስጥ እንደገባ ቅድም ሳነሳቸው የነበሩት ምክንያቶች አሉ። በእርግጥ ግን እንዴት የሚለው ራሱ ሌላ further ጥናት የሚያስፈልገው ይሆናል ብዬ አስባለሁ። Anyways በመጨረሻ አንድ ጥያቄ ላንሳልና ምናልባት ቅድም ከላይ ጀምሮ ስታነሳቸው የነበሩት ችግሮችን ለመቅረፍ ወይም ይህ ካማዊ ህዝብ ወይም የአፍሪካ ህዝብ ከዚህ መከራና ስቃይ ለመውጣት፣ ከገባበት መቀመቅ ውስጥ ለመውጣት ምን ማድረግ አለበት የሚለውን መፍትሄው ላይ አጠር ያሉ እንትኖች መፍትሄዎችን ብታቀርብና የዛሬውን ውይይታችን ብንጨርስ።
Okay፣ እንግዲህ እንዴት አድርገን እንውጣ? አፍሪካውያን ህዝቦች፣ ካማውያን ህዝቦች እንዴት አድርገን እንውጣ? እንዴት አድርገን ወደ አንድ እንምጣና ጠንካራ እንትን ፈጥረን ከዚህ የደረሰብን የአእምሮ ስብራት እንውጣ የሚል ነገር አለ። አንዳንድ እንትኖች ምን ያደርጋሉ? አደንዛዥ ደብተራዎቹ ሲናገሩ ምንድን ነው የሚሉ መሰለ? እንደ እርግማን እኮ በክርስቶስ ተደምስሷል፣ እርግማን የለም ይለዋል። አሁንም ይኸውልህ ከታች ያለው እንትኑ ብዙ ሰው፣ በርካታ ሰው አፍሪካውያን ውሰድ ዝም ብለህ፣ ያ እርግማን እንደተሻረ ምንም ምንም አያውቅም። ሲጀመር አሁን እኔ ቀደም ብዬ እንዳነሳሁት ያ እርግማን ትክክል ነው ብሎ ነው የሚያምኑት እንጂ እንዲህ እኮ አይረዱትም። እኛ እንደምንረዳው አይደለም የሚረዱት። Already ተቀብለው እኮ ነው። ዛሬም ድረስ እንደዛ ነው የሚሉት አፍሪካውያን ጥቁሮች ማለት ተረግመናል ነው የሚሉ። ያልሆነ ነገር ሁሉ ፈጥረው ይነግሩሃል። እንዲያውም ሌላ ነገር ሁሉ እንዲሁ ነው እንዲህ አድርጎ ተብሎ መከራውን የካምን መከራውን ሁሉ እዛ ያልሰራው ወንጀል ሁሉ እየጨመሩ ይነግሩናል። Still እስከ ዛሬ psychological ስብራቱ አለ። በአብዛኛው ጥቁር የሚባለው ህዝብ ወይም ካም የሚባለው ህዝብ ውስጥ አለ ስብራት። የትም ቦታ ስትሄድ confidence የለም። ነጭ ጋር ስትሄድ ማለት ማንም እኩል ነኝ ብሎ አያስብም። ብዙ ማለት እንትን ይሄ በቃ ተሽቆጥቁጦ ምናምን ነው የሚኖረው። ከፍ ከፍ ልበል ብለህ ከጣርክም እነሱም ከፍ እንድትል አያደርጉም ሲጀመር ማለት ነው። እቺ ጥሬ ካደረች ስለሚሉ ማለት ነው። ስለዚህ እንደዛ እንዳለ ማወቅ አለብን እና ከዚህ እንድንወጣ ማለት ምን እናድርግ? የካም ህዝቦች ከዚህ ችግር ለመውጣት ምን ያድርጉ? አንደኛ የተፈጠረውን የሐሰት ትርክት deconstruct ማድረግና በትክክለኛ ካማዊ ትርክት reconstruct ማድረግ ያስፈልጋል። ይሄን ማለት ነው አሁን የጀመርነው ሃይማኖታዊ ጉዳይም ሊሆን አፍሪካንን ያደነቆራት ይላሉ። አንድ ማን ነው የሚባሉት? ማን ሉሙምባ ነው የሚባሉት አንድ ሰው አሉ፣ ጀግና ሰው በዚህ በታንዛኒያ ኬንያ አካባቢ የሚሰብኩ ሰው አሉና በጣም ጎበዝ ናቸው። ምንድን ነው የሚያደርጉት? እንደሳቸው ሃይማኖት ነው አደንቁሮ የገደለን ነው የሚሉት። ሃይማኖት አፍሪካን የገደለው ሃይማኖት ነው የሚሉት። ከዛ ሃይማኖት ደግሞ ተቀብለው ያደንዘ brainwashed ማድረግ ነው ሁሉ በቃ እና በድንቁርናችን እንድንኖር ነው የሚደረገው። እኛ ሀገር ሃይማኖት ያደነቆረው በጣም ብዙ ነው። እውነቱን ለመናገር አርሶ እንዳይበላ እንኳን በዓል ምናምን ስንት ነው የሚደረገው? ዝም ብሎ ተኝቶ እንዲበላ ማለት ነው። በጣም በሚገርም ሁኔታ የሚያርስን ገበሬ ሄደ እንትን መስቀል ይዘህ ምናምን አውግዣለሁ ምናምን ዛሬ እንዴ ኋላ ቀርነት እኮ ነው በሚገርም ሁኔታ ማለት ነው። ይሄንንና ሌላ ኢትዮጵያ ውስጥ በጣም በጣም በርካታ ድንቁርናን ያመጣብን ሃይማኖት ነው ብሎ ነው የሚያስተምረው ያ ምሁር ማለት ነው። ጠንካራ ነው። አንድ ቀን እሱ የሚያነሳቸው እንደውም አንስተን እንወያያለን ብዬ አስባለሁ። በጣም ጥሩ እንትኖች ስለሚያነሳ ማለት ነው። ስለዚህ ሃይማኖትም ላይ ይሁን፣ የ economic sector ኡም ላይ ይሁን፣ ማህበራዊ ጉዳዮችም ይሁን፣ ባህሎቻችን ላይም ይሁን በጣም ጠንክረን መስራት አለብን። አፍሪካውያን ጠንክረን መስራት አለብን። ያን የሐሰት ትርክት ውሸት መሆኑን ማሳየት አለብን። Deconstruct አድርገን ሆሊውድን የሚተካ አፍሪካዊ የፊልም ማዕከል መኖር አለበት። ብዙውን አሁን ይሄ ነጭ Jesus Christ እያደረገ የሚሰራ ፊልም ምናምን ሆሊውድ እኮ ነው የሰራልን። White supremacy ን ከፍ ከፍ ለማድረግ ሆን ተብሎ የተፈጠረ እኮ ነው። ጥቁርን ማጥፊያ ማለት ነው። ጥቁር በቃ የሸቀል የምናምን የጦርነት የግጭት ምናምን እዛ ጋር ታገኘዋለህ። እንዲህ አይነት ግን ኢየሱስ ክርስቶስ ሆነ መስራት ለጥቁር ክልክል ነው፣ አትሰራም። እዛ ጋር Black Jesus Christ የለም ለነሱ። ግን ቫቲካን ውስጥ፣ ቫቲካን የሃይማኖት ይሄ library ውስጥ የተደበቀው ግን ጥቁር የኢየሱስ ክርስቶስ ጥቁር እንደሆነ አለ፣ ስዕሉም አለ፣ ምኑም አለ፣ ያውቁታል እነሱ። ቅርብ ጊዜ ፑቲን አወጣው ለፖለቲካ ጥቅሙ ቢባልም ማለት ነው። ሚስጥሩን አወጣው ይኸው አለ። አሁን እነ ዶናልድ ትራምፕ ሁሉ መናገር ጀምረዋል። እኛ አፍሪካውያን እንትን ነጮች፣ እኛ አሜሪካን በጥቁሮች ላይ የሰራነው ግፍ እያለ መለፍለፍ ጀምረዋል ማለት ነው። ዛሬ አሁን እየወጣ ስለሆነ እውነቱ ማለት ነው። ለምንድን ነው Jesus Christ ጥቁር የሆነው? ከጥቁር ቤተሰብ ስለተወለደ ነው። በመንፈስ ከሆነ ነጩንም ጥቁሩንም ሁሉንም ይመስላል። እሱ አይደለም እዚህ ጋር ክርክሩ። Biologically ተወልዷል ኢየሱስ ክርስቶስ ከድንግል ማርያም፣ ሰው ሆኗል። ስጋ ለብሷል። የኛን የለበሰውን ስጋ ነው የሚመስለው። በሰውነቱ ስናየው ሲንቀሳቀስ ያየነው እሱን ነው የምናውቀው፣ እንደዛ ነው። ስለዚህ ይሄንን ትርክት መቀየር አለብን ማለት ነው። ይሄንን በደንብ አድርገን መቀየር አለብን። ፖለቲካውም ይሄን መጠቀም አለበት። ይሄን ማለት ነው። Politicize የተደረገን ሃይማኖት depoliticize ማድረግ አለብን ማለት ነው። ሃይማኖቱ purely ሃይማኖት ብቻ ሆኖ እንዲቀጥል፣ ከፖለቲካ እንዲወጣ፣ እንደዚህ አይነት ሰባሪ የሆኑ የሃይማኖት element ኦች እንዲሰረዙ፣ እንዲፋቁ ከመጽሐፍ ቅዱስም ቢሆን ማለት ነው መደረግ አለባቸው። ይህንን አፍሪካውያን ጥቁሮች ጸንተው ነው መታገል ያለባቸው። የነጭ ኮተት ተሸክሞ ዝም ብሎ የሚሄድ ከሆነ እንጠፋታለን ማለት ነው። አሁንም ያው በዛ ይቀጥላል። ስለዚህ እንትን አፍሪካውያን ትርክቶችን ማሳደግ አለብን። የኛ የሆነው ማለት ከእውነት ተነስተን ማለት ነው። የራሳችን theories መኖር አለበት፣ develop ማድረግ አለብን። የአፍሪካውያን ምሁራን በአንድ ተሰባስበው ይህን መስራት አለባቸው ነው። ሁለተኛው የትምህርት ስርዓቶቻችንን በራሳችን መንገድ መቅረጽና ተግባራዊ ማድረግ አለብን። በራሳችን ስርዓት የራሳችን በቃ መጀመሪያ ያለውን የማህበረሰብ ባህል ወግ እንረዳ፣ ማህበረሰባችን እንረዳው፣ ባህላችን እንረዳው፣ ማህበራዊ መስተጋበራችን እንረዳው፣ አጠቃላይ ሁሉም የምጣኔ ሀብት ያለንበት ሁኔታ እንረዳ፣ የቴክኖሎጂ ሁኔታችንን እንረዳ። ስለዚህ አፍሪካውያን በራሳቸው እውቀት በራሳቸው ቴክኖሎጂ እንዴት ያድጋሉ የሚል ነገር ማሰብ አለብን። ያንን የሚያስችልን ያን ሊያመጣ የሚችል አፍሪካዊ curriculum ይኑረን። የነጭ እያመጣን አንጠቀመው ፍጹም ማለት ነው። ያን ማስወገድ ያስፈልጋል። በቃ ከዜሮ እንጀምር። አፍሪካውያን ከዜሮ ጀምረን እኛ በራሳችን እውቀት እንጀምረው curriculum ኡን። በዛ መንገድ አፍሪካ አፍሪካ የሚሸት ትውልድ እናመጣለን ማለት ነው። ነጭ ነጭ የሚሸት ሳይሆን ማለት ነው። ያንን ማምጣት አለብን። ይህንን በደንብ አድርገን መረዳት ያለብን ይመስለኛል። Okay፣ ሶስተኛው አፍሪካዊ ወይም ካማዊ ህዝቦችን፣ አፍሪካዊ ካማዊ ትብብሮችን እና ውህደቶችን መስራት አለብን አፍሪካውያን። ይህ አሁን ከገባንበት የእርስ በርስ መጠፋፋት ወጥተን ህዝቦች እኩል እንደሆኑ እያንዳንዱ ህዝብ አክብረን ማለት ነው። ከታች ያለ ቤተሰብ ጨምረ ነው። ሰዎችን ስታከብር፣ አፍሪካዊነትን ስታከብረው፣ ወንድሞችን ስታከብር፣ ሌሎች ህዝቦችን እያከበርክ ስትመጣ ሌሎች ሀገሮች የአፍሪካ ሀገሮች ታከብራቸዋለህ። ወንድም መሆኑን ታውቃለህ። ጥቁር ማለት ነው። ባሪያ ነው እያልክ ስሸጥ የነበረ ሁሉ ታፍራለህ ማለት ነው። ስለዚህ ወደ አንድ መተን ምንድን ነው የምናደርገው? አፍሪካዊ የሆነ ውህደት፣ አፍሪካዊ የሆነ አንድነት እንፈጥራለን ማለት ነው። ወንድማማችነትን እናሳድጋለን። በዚህ ምክንያት ጠንካራ እንሆናለን ማለት ነው። Unite we stand, divide we fall ስለሆነ ማለት ነው። እንዳንበታተን አንድ መሆን ይጠበቅብናል። ያን ማድረግ አለባቸው የአፍሪካውያን መሪዎቹ ማለት ነው። ትልቁ ችግር ምንድነው በዚህ ዘመን? ቅድም አንተም አንስተዋል፣ እኔም አንስቼዋለሁ። Brain drain ያልነው የተማሩ ሰዎች ፍልሰት፣ እሱ እኛ በራሳችን የሆነ ነገር ይዘን እንዳልቀጥል ባዶ ስላስቀረን አሁን ወደ ስልጣን የሚመጡት በሙሉ ደናቁርት ናቸው። ህዝባቸው የሚገሉ፣ በሚሊዮን የሚቆጠር ህዝብ የሚገሉ ናቸው ወደ ስልጣን የሚመጡት። ሌባው፣ አጭበርባሪው፣ ቀጣፊው ነው ስልጣን ላይ የሚይዘው አፍሪካ ውስጥ። አገሩን አሳልፎ የሚሰጥ፣ የሚሸጥ፣ ዜጎችን የሚገል፣ ዲሞክራሲ እንዳይሰፍን የሚያደርግ፣ በነውጥ ውስጥ ሆኖ ስልጣን ላይ መቆየት የሚፈልግ ደናቁርት ነው ወደ ስልጣን የሚመጣው አፍሪካ ውስጥ። ለምን? ምሁራን የሚያውቁ ሰዎች ራሱ የሉም፣ ሄደዋል። አገር ውስጥ ያሉ indigenous knowledge ያሉ መሪዎች መሪ እንዲሆን አይፈለጉም። ብዙ እኮ traditional leaders አሉ፣ የሚገርም የሚገርም ዲሞክራቲክ የሆነ እንትን ያላቸው። እሱን አሳድገን ወደ modernize አድርገን አፍሪካውያን በ African modernity ማሳደግ አለብን ብዬ አስባለሁ። እሱም ማድረግ ይኖርብናል ማለት ነው። አራተኛ የአፍሪካ ህብረት ከምዕራባውያን ጥገኝነት መላቀቅና የነፃነት ትግል መታገያ ወይም ማታገያ ድርጅት መሆን አለበት። ሲጀመር አፈጣጠሩ እንደዛ ነበረ። አፍሪካ በቅኝ ግዛት ተይዛ መከራዋን ስታይ የነበረችበት ጊዜና አፍሪካውያን ብዙ የአፍሪካ ሀገራት ነፃነታቸውን እየተቀዳጁ የነበሩበት ዘመን ነው የአፍሪካ አንድነት ተብሎ የተፈጠረው፣ የአፍሪካ አንድነት African Unity የሚባለው ማለት ነው የተፈጠረው። ከዛ በኋላ ወደ አሁን ቆይቶ የአፍሪካ ህብረት ሆኗል ማለት አሁን እንደዛ ህብረት ሆኗል። ይሄ ምንም ይህን whatever the name አፍሪካውያን ነፃ የማውጣትና አንድ ወደ አንድነት የሚመጡበት በተለያዩ መንገዶች ቀስ በቀስ ወደ አንድነትና ወደ አንዲት አፍሪካ United Africa የምትመሰረትበትን ነገር በመፍጠር ይህንን ጫና የሚፈጥርብህን በምስራቅ የሚምጣ በምዕራብ እሱን ትቋቋመዋለህ ማለት ነው። ያንን ማድረግ ያስፈልገናል። ይህንን መስራት ያለበት ይመስለኛል። መሪ የሚሆነው እዛ ዝም ብሎ ቁጭ ብሎ ተዘፍዝፎ ምን ወሬ የሚያወራ መሆን የለበትም። ስለዚህ ይሄ ድርጅት የበለጠ መጠንከር አለበት፣ የአፍሪካን እንትን ለማምጣት ማለት ነው፣ ለማምጣት። ሌላ አምስተኛ የሃይማኖት እሳቤዎቻችን ከምዕራባውያን ጨቋኝና አዋራጅ ባህል ማላቀቅና አፍሪካዊ ማድረግ አለብን። ሃይማኖቶችን ክርስትናም ይሁን በዛ ውስጥ በውስጡ ከታጨቀው የነጭ የምዕራባውያን እንትን መውጣት አለበት፣ ነፃ መሆን አለበት። Culture ጨቋኝ፣ በዝባጅ፣ ረጋጭ የሆነው culture ማለት ነው። ምዕራባውያን እኮ እስከ የት ነው የሄዱብህ? እስኪ አስብ አንተ፣ እስከ የት ነው የመጡብህ? ግብረ ሰዶምና እንትን አድርግ እውቅና ስጥ ብሎ አይደል እንዴ ይልሃል። እውቅና ስጥ እምቢ ካልክ በኢኮኖሚ ሰብርሃለሁ ይልሃል። To this extent እኮ ነው የሄደ። እኛ ግብረ ሰዶም የሚባለው የአፍሪካን ባህል አይደለም። የትኛው አፍሪካ ህዝብ ነው እንደዛ የሚያደርገው? ከጥንት ጀምሮ የት የለም። It's not የራሳቸው ባህል ነው፣ እዛው ይጠቀሙበት። ለምንድን ነው እኛ ጋር የሚጫነው? በዲሞክራሲ ስም ሊሆን አይችልም። Which is unnatural። አሁን ይሄንን እንድትቀበል ያደርጋል። አሁን ሃይማኖቱ ከእንደዚህ አይነት ነገሮች ጫና ውስጥ እንዳይወድቅና ሌሎችም እንትን እንዳይመጣ አፍሪካዊ እናድርገው፣ African African የሚሸት እናድርገው ማለት ነው። ያኔ እንሰለጥናለን። አፍሪካውያን እነዚህ ነጮች ሃይማኖታችን ብቻ ሳይሆን ብዙ ነገር እኮ ነው ያበላሹብን። በነገራችን ላይ በጣም የሚያሳዝን ነገር ልንገርህ። አሁን በዚህ በታንዛኒያ፣ ኡጋንዳ እና ኬንያ ያሉበት በመካከል የሚያገናኝ ቪክቶሪያ የሚባል ሐይቅ አለ። ቪክቶሪያ ሐይቅ ድሮ ስሙ ኒያንዛ ነው። ኒያንዛ ነው የሚባለው። ንግስት ማክዳ ከአክሱም ጫፍ ጀምሮ እስከ ይሄ አስመራ ኤርትራ ጫፍ ጀምሮ even ማዶ ራሱ Middle East የአረብ Peninsula የሚባለው ድረስ በደቡብ እስከ ኒያንዛ ባህር ድረስ ነበረ ስልጣኔው ይላል ታሪክ። እንደዛ ነው የሚነግረን። ኒያንዛ ምንድን ነው? በአፍሪካውያን ቋንቋ ኒያንዛ የሚባል አንድ province አለ ኬንያ ውስጥ። ግን በየትኛው ቋንቋ ነው originally ከየት መጣ አላውቅም፣ እነሱም አያውቁትም። በእኛ በቅማንቶች ግን ኒያንዛ ማለት እመቤታቸው ማለት ነው። አንዛ የሚለው ቃል በጣም ተደጋግሞ በጸሎት ራሱ ይነሳል። ኒያንዛ ማለት እመቤታቸው ማለት ነው። እነዚህ እንግሊዞች እነዚህ እመቤታቸው የሚል የራሳቸውን እመቤት አምጥተው ቪክቶሪያ አሉት፣ በ Queen ቪክቶሪያ ስም ማለት ነው። ቪክቶሪያ ሐይቅ አሉት ኒያንዛን ማለት ነው። በጣም ብዙዎችን ሌሎችንም እንደዚህ የቀያየራቸው በጣም ብዙ ናቸው። እና አልበርት ምናምን እያሉ የቀየሩት ማለት በጣም ብዙ ሐይቅ አለ። ብዙ ነገራችንን ያጠፉት። ስለዚህ ሃይማኖትም ውስጥ የገባው እንደዚህ አይነት ነገሮችን ማውጣት አለብን። አፍሪካዊ የሆኑ ነገሮችን ማሳደግ፣ ኮትኩተን ማሳደግ አለብን ማለት ነው። በራሳችን የስልጣኔ ፈር ወይንም መንገድ መሄድ አለብን። Okay፣ መጨረሻ ላይ ማለት የምፈልገው ምንድን ነው? ከምዕራባውያን ፖለቲካዊ፣ ምጣኔ ሀብታዊና ባህላዊ ተጽዕኖዎች ነፃ መውጣት ግድ ይላል። አፍሪካ ሌሎቹን ተጽዕኖ ማሳደር አለባት። በሌሎች ላይ ዝም ብሎ ተጽዕኖ መቀበል መሆን የለበት። በኢኮኖሚ ስታድግ፣ በትምህርት ስታሳድገው፣ ሌሎችን ስታሳድግና ከፍ ከፍ ስትል በማንነት ትኮራለህ። Then የማንንም ሸቀጥ አትረከብም። ዛሬ እያንዳንዱ ፈረንጅ የሰራልን platform ተጠቅመን ጊዜያችን ስናባክን፣ አፍሪካዊነታችን እንዳናስብ የነጭ ኮተት ስናይ ምናምን እኮ ነው የምንውለው ብዙ ነገሮቻችን ማለት ነው። So ወደዛ መምጣት ያለብን ይመስለኛል። እና ያ ሲመጣ ብዙ ነገሮቻችን እናሳድጋለን ብዬ አስባለሁ። ኖሊውድ የሚባል አለ። የናይጄሪያ የፊልም ማዕከል ነው። ኖሊውድ ይባላል። እሱ ጥሩ ነው፣ በደንብ ቢያደርግ ጥሩ ነው። Indigenous የሆኑ ቪዲዮዎችን ነው በአብዛኛው ጊዜ የሚሰራው። በአብዛኛው ገበሬዎች ቤት መንደር ምናምን ወርደ indigenous traditional የሆኑ society የሚያደርጉትን ነው። እና እኔ በጣም ነው እከታተላለሁ እነሱን ፊልማት፣ ብዙ ጊዜ ያስደስተኛል። አፍሪካዊ ነው ሁሉ ነገራቸው ማለት ነው። ብዙ ነገራቸው በእንግሊዝኛም ቢሆን አፍሪካዊ ሆኖ ነው የምታየው፣ sense የምታደርገው ማለት ነው። ድርጊቶቹም እዛ ጋ የምታያቸው እያንዳንዱ ነገሮች በቃ የሚገርሙ ናቸው። የምታያቸው scenario ዎቹ ራሱ I really appreciate that Nigerian። የበለጠ ደግሞ ሌሎች ሀገራት ራሱ እንደዛ ቢያሳድጉት በጣም ጥሩ ነው ብዬ አስባለሁ። ስለዚህ ከዚህ ከተለያዩ ተጽዕኖዎቹ ነፃ የመውጣት እርምጃም ያስፈልጋል። ግን እነዚህ ነገሮች በአንድ አይደለም፣ integrated ሆነው multi dimensional Approach ተከትለን ነው ልንፈታቸው የምንችለው። አንዱን ነገር ብቻ አይደለም። ትምህርቱን ቀይረህ ኢኮኖሚውን፣ ሌላውንም ሴክተር ካላስተካከልከው ያው እየጠፋ እየጠፋ ነው የሚሄደው። የመጀመሪያው ግን እሳቤ level ኣችን superstructure ኡን በደንብ አድርገን መቅረጽ መገንባት አለብን፣ ትውልዳችን ማለት ነው። Thank you።
መልካም ይዘንድር፣ እንግዲህ የዛሬው ውይይታችን በጣም ሰፊ ጊዜ ወስደን ነው እየተወያየ ነው። በእርግጥ ታሪኩ በዚህ ዝም ብሎ የሚያልቅ አይደለም፣ ከዚህም በላይ ጊዜና ሰዓት ይወስዳል። Anyways ለዛሬው እንግዲህ በቁጥር ማነው በጥቁር ሕዝቦች ላይ የተደረገውን ሴራ በተመለከተ ምንድን ነው የተደረገው ሴራ፣ መነሻ ምክንያቱ ምንድን ነው? ይህን ሴራ የሰሩት አካላት ምን ምን ተግባራትን ሰሩ? ይህን ትርክት ወይም ደግሞ የሰሩትን ጫና ተከትሎ የመጡ በደሎች፣ የተፈጸሙ ችግሮች ምን ምን ናቸው? መፍትሄውስ ምንድን ነው? በሚለው ላይ አንስተን እስካሁን ውይይት ስናደርግ ቆይተናል። ውድ ተመልካቾቻችን ለዛሬ የነበረን ውይይት ይህን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።